Welcome።
አንድ ጥያቄ ልጠይቀው ፈልጌ ነው ግልጽ እንዲያደርግልን። Okay፣ በጸሎት ነው አደል የለመናት? የጌታ እናት ነች አደለች እመቤቴ የተባለችው አሌክስ?
አዎ።
Okay፣ ጸሐፊው ዮሐንስ ነው አደለ?
ይኸው እንትኑ እኮ ይናገራል። መልእክት አይደል?
እኮ የዮሐንስ መልእክት ነው የሚለው አይደል?
አዎ።
እንድንዋደድ እለምንሻለሁ ያላት ዮሐንስ ነው አይደል?
አዎ።
ጸብ ነበሩ እንዴ ማርያምና ዮሐንስ?
ምንም ይኑሩ ለመናት እኮ።
እንዴ መልስልኝ እንጂ ተጣልተው ነበር ወይ ነው የምልህ። ወደ ቤት ወሰዳት ተብሎ ስለተባለ
እሱ detail ኡ መጽሐፉ ላይ አልተጻፈም።
እኮ ታዲያ መጣላታቸውን ካላወቅ እሱ እኮ እንድንዋደድ ብሎ ካለ ጸብ አለ ማለት ነው መካከላቸው።
አይደለም።
አይዋደዱም እንድንዋደድ
Direct ለእሷም ላይሆን ይችላል እኮ።
ቆይ አድምጠኝ። እንድንዋደድ አንደኛ ይሄንን የተናገረው ለማርያም ነው ብለኸኛል። ተናጋሪው ዮሐንስ ነው ብለኸኛል። ዮሐንስ ራሱን አስገብቶ ነው እንድንዋደድ ብሎ ያለው ማለት ነው። እንድንዋደድ እለምንሻለሁ ብሎ ያለው ዮሐንስ ቆይ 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 እንደማመጠ፣ እኔ እየጠየቅኩህን ትተህ ሌላ አታውራኝ።
አሁን አንተ ቃሉን ብቻ መለመን አይቻልም ነው አይደል? አሁን የተነጋገርነው።
እንድንዋደድ እለምንሻለሁ ብሎ ሲል ዮሐንስ እሱ ከእሷ ጋር እንዲዋደድ ነው አደለ? ከማርያም ጋር እንዲዋደድ ነው አደለ? እለምንሻለሁ ብሎ የሚላት። ስለዚህ ተጣልተው ነበር ማለት ነው። ጸብ ነበራቸው ማለት ነው አይደል?
ስለ እንትኑ አይደለም፣ background እኮ አያስፈልግም። አሁን
አይ no፣ background ያስፈልጋል።
አያስፈልግም። ለምን ያስፈልጋል?
ወንድም አለ
ለምን እስኪ ለምን እንደሚያስፈልግ ንገረኝ። Background ኡ
ማለማ እንደተጣላ clear
ምን ያደርጋል እሱ? አያስፈልግም እኮ። ለመናት እኮ background ኡ ተጣሉም አልተጣሉም ምንም ይሁን
ግልጽ አድርግልን። ግልጽ አድርግልን፣ ይሄንን ግልጽ አድርግልን። ይሄንን አሌክስ፣ ህዝቡን እዚህ አታንቃቃውን። እኛም ዝም ብለን እንትን አይሏል።
አይ Background ኡን ተው።
ዮሐንስ ከማርያም ጋር ተጣልቶ ነበር አይደል?
አሁን ጊዜ መፍጀት ነው እኮ background ኡ። አይለመንም ነው፣ ፍጡር ለፍጡር አይለምንም ነው አይደል?
እኮ የለመናት እሱ ከማርያም ጋር ተጣልቶ ነው አይደለ?
መነሻው የሱ ተጣላ አልተጣላ ምንም አያስፈልግም። እሱ background ኡ አልተጻፈም እኮ።
ታዲያ ባልተጣላበት ቆይ አድምጠኝ።
መጣላቱና ለመጣላቱ አልተጻፈም። ያልተጻፈ አናነብም።
ባልተጣላበት እንዴት እንድንዋደድ እለምንሻለሁ?
ያልተጻፈውን አናነብም።
ለምንድን ነው ለምንድን ነው እኩል የምታወራው? እኔ ሳወራ አታውራ። እኔ ጥያቄ ላቅርብ፣ አንተ መልሱን የፈለግከውን ጊዜ ወስደህ እኮ አሁንም ሰማኝ፣ እኩል አታውራ።
መልሱን እኮ ሰጠው።
እንድንዋደድ እርስ በርሳችን ነው ያለው። እርስ በርሳችን ብሎ ሲል ማርያም ከዮሐንስ፣ ዮሐንስ ከማርያም ማለቱ ነው አይደል? እርስ በርሳችን ሲል
ነገርኩህ እኮ አሁን ተጻፈ የተጻፈውን አንብብ ነው እኮ አሁን
በለው በለው እኮ እርስ በርሳችን ብሎ ሲል ማርያም ከዮሐንስ፣ ዮሐንስ ከማርያም ማለት ነው።
አለ አይደል? እዛ ላይ ተጽፎ read it።
ወንድማችን ይኸው እያነበብኩልህ እኮ ነው የምጠይቀህ። እርስ በርሳችን ብሎ ሲል ማርያም ከዮሐንስ፣ ዮሐንስ ከማርያም ማለቱ ነው አይደል?
አሁን እኔ የፈለግኩት ምንድን ነው መሰለህ? Point ኡን ነው።
መልስልኝ። ይኸው እኮ እርስ በርሳችን ሲል ዮሐንስ ከማርያም፣ ማርያም
Point ኡ ብቻ። Detail ምን ያደርግልሃል ነው እኮ እኔ አሁን እስኪ detail ኡ ምን ለምን እንደሚያስፈልግ ንገረኝ።
እኮ ይኸው እየጠየቅኩ ነው። እርስ በርሳቸው ነው እንግዲህ እርስ በርሳችን ብሎ ስላለ አሁን አንባቢው እንደኔ አይነት አንባቢ ማንም አንተም መረዳት ያለብህ እንደው ሕሊናዬን ሸጨው ላውራ ብለህ ካላልክ በስተቀር እዚህ ጋር እርስ በርሳችን ብሎ ሲል ምን ማለት ነው? ተለማኟ ማርያም ነች ብለኸኛል። ለማኙ ዮሐንስ ነው ብለኸኛል። Okay። ስለዚህ እርስ በርሳችን ብሎ ባዩ ማን ነው? ዮሐንስ ነው ማለት ነው። ዮሐንስ ከማርያም ጋር ሰላም እንዳልነበረው፣ ጸብ እንደነበረው፣ ጥል እንደነበሩ፣ ያልተስማሙበት ጉዳይ እንዳለ፣ በፍቅር የማይኖሩበት ጉዳይ እንዳለ፣ አሁን ግን ወደ ፍቅር መምጣት እንዳለባቸው እና ይሄንን እለምንሻለሁ እያላት ነው ማለት ነው። በአንተ መረዳት ከሄድን ስለዚህ
አሁን normally ማርያም አይደለችም እዛ ላይ ያለው ሌላ ማርያም ናት።
ማናት ታዲያ?
አንድ ሌላ ማርያም ናት።
ማናት?
ቆይ አሁን አያስፈልግም።
ሌላ ማርያም ነች እቺ?
አንተ detail ስትማር ነው የምትደርስበት። አሁን የዛ ላይ የተጻፈችው ማርያም እሷ አይደለችም።
እንዴ ይኸው እያስተማርከኝ ነው። ሌላ ማርያም ነች እንጂ የጌታ እናት ማርያም አይደለችም ማለት ነው።
አሁን እኛ point ኣችን ምንድን ነው መሰለ?
ቆይ ጨረስን እኮ ዳኒ።
Point ኣችን
አሁን እኔን ስለማያስወራኝ አንዴ የጌታ እናት ማርያም ነች ብሎ ነበር። አሁን ደግሞ ሌላይቱ ማርያም ነች ብሎ አለ። ቀጥሎ ከድጃ ነች ይላል። አውራው ወንድምነት ጨርሻለሁ።
እሺ እንኳን ጨረስክ። ሌላም ላመጣላችሁ እችላለሁ ከፈለጋችሁ።
እሺ፣ so እዚህ ክፍል በደብዳቤ፣ እሺ በቃ እዚህ ክፍል በደብዳቤ ነው።
እ?
So አንተ ወደ ማርያም የምታደርገው በምንድን
ለአንተ በደብዳቤ ነው።
እኮ ወደ ማርያም
አንተ ሙሉ የጳውሎስን መልእክት ደብዳቤ ልታደርገው ነው እኮ ራሱ።
ወደ ማርያም በደብዳቤ ነው የምጽፍላት አንተ?
እ?
ለማርያም በደብዳቤ ነው ጸሎትን የምጽፍላት?
በፈለግከው means።
በደብዳቤ ማለት ነው። ይደርሳታል?
በደብዳቤ ማን ያውቃል? አንተ እኮ ዋናው እኮ ምንድን ነው መሰለ your state of mind ነው።
አታውቁም። Okay። አይ በቃ ካላወቃችሁ ችግር የለም።
አሁን
ካላወቃችሁ ወደ ሌላ ጥቅስ ነው።
በቃ ካላወቃችሁ ወደ ሌላ ጥቅስ ሂድ።
እሺ፣ ሌላ ጥቅስ ደግሞ ላምጣልህ።
እሺ።
ኤልሳ ኤልያስን ለምኗል አይደል? አንብብ እስኪ፣ ታውቀዋለህ ቦታውን?
ምኑን ላንብብ?
ኤልሳ ኤልሳ
አላውቅም። የለመነበት ቦታ የለም።
ሊያርግ ስል አንብበው፣ እዛ ጋር ጥቅሱን ታውቀዋለህ? ሊያርግ ስል አሁን ልነጠቅ ነው፣ የምትፈልገውን ነገር ለምነኝ አለው።
አላውቀውም።
አንብበው እስኪ የምትፈልገውን ነገር።
ወደ እሱ ጸልየ ወይ ነው እኮ አሁን brother፣ አሁን ጸሎትና መለየት ያቃተህ፣ ቆይ አንዴ።
አሀ ጸሎት እኮ ሶስት ነገር ነው።
ለምሳሌ ቆይ አንዴ አሌክስ፣ አሁን point ኡ እንድትረዳው ቆይ አንዴ አሌክስ።
ጸሎት እኮ አንድ ልመና ነው። አንድ በል።
አሌክስ ቆይ አሌክስ እንድትረዳው ማለት ነው። ለምሳሌ አሁን ማርያም አጠገብህ የለችም አይደል? በሰማይ ናት አይደል? ማርያም
እሷ በምድርም በሰማይም አለች።
ነው እንዴ?
አንተ በመቃብርም አለች ብትፈልግ።
ማርያም በሰማይም በምድርም አለች።
አሁን ኤልሳ መቃብር ውስጥ ሆኖ አጥንቱ አላነሳም።
ከባድ እኮ ነው።
ኦርቶዶክስ ዛሬ ከሰረች።
አላዋቂ እኮ ይስቃል። ያላዋቂ ሳቅ ሳቅ አንተ።
በመቃብርም አለች ማርያም።
Everywhere ነህ እኮ አንተ።
ወንድምነት okay፣ እሺ፣ ቀጥል።
ቆይ ልንገርህ፣ ተረዳኛ። እኔ ማለት የፈለግኩትን አትሳቅ። ይሄ የመንፈሳዊ የህይወት ነገር ነው። ገባ? ሳቅ የመሀይምነት ምልክት ነው። ቁም ነገር ካወራ ቁም ነገር ነው discuss ማድረግ ያለብህ።
አይ ያስቃል። እሺ ቁም ነገር በቃ እሺ፣ ቀጥል።
እ? አንድ በመንፈስ የትም ቦታ ይኖራሉ እነሱ። የትም ቦታ።
ማርያም በመንፈስ የትም ቦታ አለች።
አሁን አለች፣ እርግጠኛ ነኝ።
በሁሉ ስፍራ ላይ ይኖራሉ ማለት ነው።
ቆይ ልንገርህ፣ አንድ ላብራራልህ።
የኦርቶዶክስ
ኤልሳ በመቃብር ሆነ አይደል? የብሉይ ኪዳኑ ኤልሳ በመቃብር ሆኖ ሙትን ካስነሳ already እኮ
አይ በመቃብር ሆኖ አይልማ። አሁን ስህተትህ እሱ ነው። ኤልሳ በመቃብር አልነበረም።
እስኪ አላነበብክማ።
ካነበብክ አምጣና አሳየኝ። በቃ ልጠብቅ፣ እድል እሰጥሃለሁ። አምጣና ኤልሳ በመቃብር ሆኖ ጠብቆ ሰው አዳነ። እሱን አሁን በማስረጃ ነው፣ ማስረጃ አምጣ።
Okay።
ምክንያቱም አታውቁም እያልከን ስለሆነ መቼ ሳቃለህ ብዬ አስባለሁ።
እኮ ኤልሳ ይሄን ታሪክ እንዴት ነው የማታውቀው አንተ?
እስኪ አምጣ። አላውቅም። እኔ በቃ አላውቅም፣ አታውቅም ብለኝ እኔ አላውቅም። አሁን ቶሎ በል አዋቂ ስለሆንክ
በእውነት?
ለ commentator ኦችም ጽፈው ማንም ሰው እሱን ክፍል አምጥቶ post እንዳያደርግ፣ ካደረገ እኔም ቤት ዳኒም ቤት ነው block የማደርገው። ማንም ሰው ያን ጥቅስ post እንዳያደርግ ወንድማችን ያምጣው። ቀጥሉ። Yeah, thank you።
የቱ ጥቅስ?
አሁን ኤልሳ በመቃብር ቁጭ ብሎ ሰው ሬሳ ያስነሳበት ቦታ።
እም?
ኤልሳ በመቃብር ቁጭ ብሎ ሬሳ ያስነሳበት ቦታ።
ቆይ የሆነች አንድ ደቂቃ ጠብቀኝ ላውጣ።
አውጣ አውጣ፣ ችግር የለም።
ምሳሌ በቀላሉ ልጠይቅሽ፣ እናትሽን ትወጃታለሽ? ለእናትሽ የሆነ ደብዳቤ ወረቀት ላይ ብትጽፊ፣ ደብዳቤውን ለክርስቲያን ብልኪለት፣ ለእናትሽ ሄዶ ቢያደርስ ያንን ደብዳቤ?
ወይን እየሰማ ነው እዚህ የሚያወራው።
እፎይንማ አትደርሱበትም።
ሰውየው ከአልጀዚራ ነው የሚስበው።
እፎይንማ አትደርሱበትም።
ከእንትን እስኪ እንትን ጥቅሱን አምጣ፣ ጥቅሱን አምጣ፣ ጥቅሱን አምጣ።
አንተ ጥቅሱን By the way ትውልዳችን ላይ እንደዚህ ነው የሚጫወቱበት እኮ፣ እንደዚህ ማለት ነው። በጣም ነው የሚያሳዝነው። የማይገናኝ ጥቅስ እየሰጧቸው።
በጣም ምርጥ ኢትዮጵያዊ ነው። ማርያም መቃብር ውስጥ እኮ አለች አለን። በቃ ገላገለ። ተነስታለች አርጋለች የሚባለው የኦርቶዶክስ ውሸት ነው። ይሄ እንደዚህ አይነት ሊቅ ነው መስማት ያለብን። በመቃብር ውስጥ ናት ነው ያለው።
ብሩኬ ምንድን ነው ያደፈጥከው? ቤካዬ እንኳን ደህና መጣችሁ። ሁላችሁም ሰላም ብያለሁ።
ተስፋ ቆርጦ ነው ብሩኬ በሙሉ ጸጥ ነው።
እንዴት ናችሁ ወንድሞች? እኔ ኔትወርኬ እኮ ግራ አጋብቶኝ ነው። ዳኒ stuck stuck ሲያደርግ የኔ ኔትወርክ እየዘገየ እንደሆነ ገባኝ። ይሰማል ድምጼ ዳኒ?
አሁን ትሰማለህ ብሩኬ፣ ትሰማለህ።
ይዘገያል። እሺ ሰላም ብያለው ወገኖች፣ ሁላችሁንም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እየሰማው ነበር እንግዲህ ውይይታችሁን። እኔ ያው እያዘንኩ ነበር እየሰማው ማለት ነው። ወንድማችን ያለበት ጥልቅ የሆነ የሞት ስፍራ በጣም ነው በቃ የሚያሳዝነው። አሁን እንደነዚህ አይነት ሰዎች ካልጸለይን ታዲያ ምኑን ክርስቲያን ሆነን? በእውነት ነው የምላችሁ፣ በጣም ነው የሚያሳዝነው በጣም ማለት ነው። እና ያለበትን ስፍራ ነው እየነገረን ያለው። በውይይት ውስጥ እኔ እየተረዳ ያለሁት እሱን ነው። እና በመቃብር ስፍራም በመቃብር ቦታም አለች ሲለን እኮ ሬሳዋ አለ እያለ አይደለም። በቃ በመንፈስ everywhere አለች እያለን ነው እሱ። እንደዛ ነው የሚረዳው። እና ለእነዚህ ሰዎች ካላለቀስን፣ ለእነዚህ ሰዎች ካልቃተትን ታዲያ ምኑን? እና ጌታ ይርዳው፣ በእውነት ጌታ ይርዳው። ይሄ በጣም ከባድ መረዳት ነው። በጣም ከባድ መረዳት ነው። ብዙ አምላኮች አሉት ማለት ነው ይሄ ልጅ። እና የኢትዮጵያን ኦርቶዶክስ ቤተክርስቲያን ያለችበትንም ቦታ የሚያሳይ ነው። ምን ያህል ህዝቧቸው ምዕመኑ ላይ እንዳልተሰራ፣ ወንጌል እንዳልተሰበከ፣ ምን ያህል እንዳልተነገረ የሚያሳይ ነው። እና ሰው ጌታ ይርዳው። ቀጥሉ ዳንኤ፣ እንስማውን ይጨርስ። ተባረክ።
እሱ እስኪመጣ ድረስ እኔ ላውራ።
እሺ ዘሪሁን ሰላም፣ ከየት ቤተ እምነት? እም?
ስለ ኦርቶዶክስ እያወራችሁ ስለሆነ እኔ ኦርቶዶክስ ነኝ።
እሺ እንኳን ደህና መጣ ወንድም አለም።
እንኳን ደህና ቆያችሁ።
እሺ ወንድምነት አለ
ጉዳችሁን ስሙ። እሺ ጉዳችሁን ስሙ እ?
እሺ ተመለስክ። እሺ አንዴ ዘሪሁን፣ እሺ ከእሱ ጋር እንጨርስና ትቀጥላለህ። እሺ ዘሪሁን፣ እሺ
መጽሐፈ ነገሥት ካልዕ 13።
እሺ 13።
መጽሐፈ ነገሥት ሁለተኛ ነገሥት ከቁጥር 13፣ ምዕራፍ 13 ከቁጥር 20።
አንብበው።
ኤልሳዕም ሞተ፣ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። ይህን እስኪ ተርጉምልኝ።
አይ ከትርጉም
አንደኛ ነገሥት አይ ትርጉም አያስፈልግም። ይሄ direct ነው። ኤልሳዕም ሞተ፣ ቀበሩት፣ መቃብር ውስጥ ነው ያለው። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ።
ምኑን በነካ ጊዜ? ድገመዋል።
እ? አጥንት በነካ ጊዜ ሞቷል እኮ ኤልሳ፣ ቀበሩትም ይላል አይደል?
አሁን ምኑን የነካው?
የሞተው ኤልሳ፣ የተቀበረው ኤልሳ ሞት ካስነሳ ኤልሳ በሰማይም አለ።
ምኑ ነው የነካው? ቆይ አንዴ፣ ምኑ ነው የነካው አሁን?
እ? አንብበው ነው። እሺ አንብብ።
ምኑ ነው
እሺ አንተ እኔ ካልገባ
ምኑ ነው የነካው? Brother አነበብኩ እኮ የምናውቀው
አይ ጥያቄ ነበረ ወንድምነት፣ ያንተ ጥያቄ
ምኑ እም?
ጥያቄ ምን ነበረ ወንድምነት? አንተ የጠየቀው ጥያቄ ለአሌክሳንደር
መቃብር ውስጥ ቁጭ ብሎ እንደፈወሰው ነገር ነበር ያወራን።
እኮ አሁን መቃብር ውስጥ ቁጭ ብሎ ነው እኮ ይሄ። አንብበው እስኪ እንደ ራስህ ምን ታደርጋለህ?
ያው ግልጽ
ይሄ እኮ ገድል ላይ ቢሆን ተረት ተረት ትላላችሁ።
So መቃብር ውስጥ ቁጭ ብሎ
መቃብር ሆኖ አስነሳ እኮ ማለት በሰማይም መንፈሱ ነው ያስነድሰው።
መቃብር ውስጥ ቁጭ
አየህ እዚህ ጋር
መቃብር ውስጥ ቁጭ ብሎ ነበር ማለት ነው። እንደዛ እያልከን ያለው መቃብር ውስጥ ነበር ኤልሳ።
ይኸው አታነብም እንዴ? እኔ እኮ አይደለም ያልኩት መጽሐፍ ቅዱስ ነው ያለው። 66 ውስጥ ያለ ነው እኮ።
አይልማ መጽሐፍ አይልማ
አንብበው አንብበው። እሺ ለእኔ
አይልም brother፣ አነበብከው እኮ የተለየ ነገር የለውም። አይልም።
አንብበው እስኪ ራስህ እስኪ ትፈራለህ እንዴ ማንበብ?
አነበብከው አይልም brother።
አንተ አንብበው እስኪ።
አነበብከው አይልም። አንተ አሁን ማሳየት ነው ያለበት። ይላል ካልከኝ እኔ ሳይሆን አንተ ያለበትን ቦታ ነው አሁን ማሳየት ያለብህ brother። ለምን
እኮ አሳየው እኮ ሁለተኛ ነገሥት ሁለተኛ ነገሥት ምዕራፍ 13 ከቁጥር 20 እስከ 21 እ?
አላሳየኝም። አዎ ነገርከን Brother። አየህ አነበብከው። ስታነበው እዛ ክፍል ላይ ቁጭ ብሎ ሲጠብቅ የነበረ ኤልሳ የለም። አየህ መጽሐፉ ራሱ ግልጽ አድርጎልሃል እኮ ደግመን ብታነበው በደንብ ታገኘዋለህ።
ተመልከት፣ ከላይ ምንም አይፈልግም እኮ ኤልሳዕም ሞተ ቀበሩትም ይላል እኮ 20 ላይ።
አንድ ተቀበረ ካልክ እኮ በቃ ያ ሰው ሞቷል ማለት ነው፣ አክትሞለታል።
ከሞተ በኋላ ደግሞ የኤልሳንም አጥንት በነካ ጊዜ ይላል።
አዎ። ስለዚህ አሁን ስለ አጥንት ነው የምታወራው፣ ስለ ኤልሳ አይደለም የምታወራው።
በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል እኮ።
ይኸውልህ፣ የኤልሳ
አይገርምም? የእግዚአብሔር ድንቅ ስራ በቅዱሳን
አዎ፣ አየህ አየህ፣ አሁን አወራ።
በእመቤታችንም የእግዚአብሔር ድንቅ ስራ ነው እኮ የሚገለጠው።
ቆይ ቆይ አንዴ እንለየው። አየህ፣ አሁን ኤልሳ በዛ ቦታ ላይ አለ ወይ ካልክ የለም። ኤልሳ እዛ ቦታ ላይ ቁጭ ብሎ፣ ቆይ አትደረብ brother።
አለ እንጂ አጥንት በነካ ጊዜ ነው እኮ የሚለው። አጥንቱ አለ እኮ።
አጥንትና ኤልሳ ምን ያገናኘዋል ወዳጄ? በሰላም ነው። አጥንት ሰው እንኳን አይደለም አጥንቱ ቀርቶ ልክ ከሞተ ወዲያውኑ አስክሬን ነው የሚባለው። በቃ አለቀለት እኮ። ያ በስሙ እንኳን አጠራውም ያንን ሰው፣ አለቀ። ያ ሰው ሰው የሚባለው አጥንቱ አይደለም። ሰው አጥንቱ ሰው ነው እንደሚባለው አይደለም። ሰው እኮ ሁለንተና እኮ አለው። አሁን ያ አጥንት ነው፣ በቃ literally አጥንት ነው የምታወራው። So እግዚአብሔር ያንን አጥንት ተጠቅሞ ተአምር ሰርቷል ወይ? ምንም ጥያቄ የለውም። እግዚአብሔር አጥንት አይደለም የፈለገውን ነገር ተአምር ለመስራት የሚከለክለው የለም። ፍጥረት ሁሉ የእግዚአብሔር አገልጋይ ነው። Any ነገር እግዚአብሔር ተጠቅሞ ተአምርን ማድረግ መስራት ይችላል። መጽሐፍ ቅዱስ ላይ አይተናል። ሁሉ ይታዘዝለታል። Okay፣ አሁን ጥያቄው ስለ እግዚአብሔር ቢሆን ይህንን ትነግረኛለህ። እግዚአብሔር የደረቁ አጥንቶችን እንግዲህ አስብ፣ የከረማ የደረቀ አጥንት ተጠቅሞ እግዚአብሔር ተአምር ይሰራል ወይ? እግዚአብሔር ተአምር ሲሰራ አይተናል። በረዶ ይታዘዝለታል። እንስሳዎች ሲታዘዙለት አይተናል። ነፋሳት ይታዘዙታል። የማይታዘዝለት የለም። ፍጥረት ሁሉ ይታዘዝለታል። ለእግዚአብሔር ቢሆን ይህ ጥያቄው። አሁን ጥያቄው ኤልሳ ግን ይህንን መቃብር ላይ ቁጭ ብሎ ይህንን አደረገ ስትል በእግዚአብሔር ቃል ላይ እየዋሸ ነው ያለው። ኤልሳ ይህንን ነገር አደረገ የሚል መጽሐፍ ቅዱሳዊ ትምህርት የለም በቃል ውስጥ። Okay፣ ያደረገው ማን ነው? እግዚአብሔር ነው። በማንን ተጠቅሟል ካልክ የኤልሳ አጥንትን ነው የተጠቀመው። እግዚአብሔር መጠቀም ሲፈልግ ምንንም ይጠቀማል።
አሁን አወራ አይደል? ይሄን ሁሉ እኔ ደግሞ ተራ ስጠኝ።
እሺ መልስልኛ። እንደዛ ከሆነ መልስልኝ። አሁን brother
ተራ ስጠኝ ነው እኮ። አሁን መጽሐፍ ነው የኛ መመሪያ አይደል?
ጥያቄውን መልስ።
Logic አይደለም። Logic መሆን የለበትም የኛ መመሪያ እ?
ልክ ነው። Logic ካላረከው ደስ ይለኛል፣ ግን logic እያረከው
አንተ logic አደረግከው እኮ። አሁን መጽሐፉ ምን ይላል መሰለ? የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። ይሄ የመጽሐፍ direct ቃል ነው። ለምንድን ነው ኤልሳ ይሄን ያህል ታምር ያደረገው? ያንተ መንፈስ በእኔ ላይ በእጥፍ ይደር ስላለው ነው ለኤልያስ። ኤልያስ ሲያርግ ያንተ መንፈስ በእኔ ላይ በእጥፍ ይደር ስላለው እኔ ሳርግ ይሆንልሃል አለው። ሆነለት። ከዚያ በኋላ ኤልሳ ብዙ ታምሮቶችን አደረገ በእጁ። ያንተ መንፈስ በእኔ ላይ በእጥፍ ይደር ነው የሚለው ብሎ የለመነው። ይኸው ወደ ላይ ወተን ስናነብ እንደዛ ነው የሚለው። በእጥፍ ስላደረበት ኢየሱስ ያላደረገውን ሁሉ አደረገ። ከኔ በላይ ታደርጋላችሁ የሚል promise ሰጥቷል ኢየሱስ ክርስቶስ። እሱን ደግሞ ላውጣልን። በእኔ ካመናችሁ
አይ እዛ ጋር
እኔ ከማደርገው ተአምር በላይ እሱንም ላመጣልህ እችላለሁ።
ከጥቅስ ጥቅስ እየዘለን አይደለም የምንሄደው አሁን።
አይደለም።
ቆይ አንዴ
ከኔ በላይ ተአምር ታደርጋላችሁ ብሎ ጽፏል። ላውጣልህ።
ሌላ ቦታ ላይ ሄድክ። አሁንም ቆይ አንዴ ረጋ በል፣ ስሜት ያቱ ስሜት ያቱ። አሁን የጠየኩ ጥያቄ ምን ነበር? በደንብ ስማኝ። በመቃብር ውስጥ ቁጭ ብሎ ኤልሳ እንኳን በሁሉ ስፍራ ላይ ስለመገኘት ነው ያወራው። አየህ፣ በሁሉ ስፍራ ላይ ስለመገኘት የምታወራ ከሆነ አሁን በዚህ ሰዓት ላይ ኤልሳ በመቃብር ስፍራ ላይ ተገኝቶ አይደለም የፈወሰው። እንደዛ የሚል መጽሐፍ ቅዱስ ውስጥ ማስረጃ የለም የለም። Okay፣ ቃሉ ግልጽ በሆነ መልኩ አስቀምጦታል። Okay።
አሁን ሁሉም ስፍራ መገኘት ምንድን ነው መሰለ? ሁሉም ስፍራ መገኘት ማለት ኤልሳ አሁን
ወዳጄ አሁን ስታወራ ከሰማው ማለት ያወራው ነገር ትክክል ነው ማለት አይደለም።
ኧረ እንዴ አንተስ ትክክል ሊሆን እንዴት ይችላል?
የሰማው
ከመጽሐፍ ቅዱስ ውጭ እያወራ።
At least ስማ፣ ስትሰማ ነው ትክክል ይሁን አሁን የምታውቀው ስትሰማ ነው። At least ግን ሰምቻለሁ።
ለምንድን እኔ የምሰማው መጽሐፍ ቅዱስን ብቻ ነው ወንድምዬ።
ስታወራ እኮ ሰማው አሌክስ።
ጥቅስ አምጡልኝ አይደል ያልከው?
እኮ ያመጣውን ጥቅስ እናወራበት brother። ጥቅስ አምጥቶ እኮ መሮጥ አይደለም brother። አሁን እዚህ ክፍል ላይ እየተነጋገር ነውና እንደ ማስረጃ ያቀረብከው ሀሳብ አለ ወይ ነው? የለም brother። ይኸው ላንብብልህ ከፈለግ። Okay። እዚህ ክፍል ላይ የተጠየቅከው ጥያቄ ሊያስረዳ የሚችል አንድም ሀሳብ የለውም። የጠየቅኩ ጥያቄ ምንድን ነበር? በዚህ ክፍል ላይ ኤልሳ በመቃብር ስፍራ ቁጭ ብሎ ፈወሰው ወይ? በፍጹም።
የፈወሰ ኤልሳ የለም። ፈዋሽ ኤልሳ የለም። ኤልሳ በቦታውም የለም። ሲጀምር የኤልሳ መቃብር ስፍራ ነው ያለው። እግዚአብሔር በዚህ በመቃብር ስፍራ ላይ ተጠቅሞ ይህንን ሰው ፈውሶታል። በቃ ይህንን ነው የምንረዳው መጽሐፍ ውስጥ።
አጥንቱን ነካ ነው እኮ የሚለው፣ አላነበብክም እንዴ?
አትደረብ።
አጥንቱን ነካ ነው የሚለው። የኤልሳን አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል።
እሺ፣ ኤልሳ ማለት አጥንቱ ነው።
እ? የኤልሳንም አጥንት ነው እኮ የሚለው።
እሺ፣ ኤልሳ ማለት አጥንቱ ነው ወይ? ጥያቄ።
ምኑ ነው ታዲያሽ?
ኤልሳ ማለት አጥንት ማለት ነው።
ኤልሳ በተሰጠው ቃል ኪዳን ነው እንዲህ ሰውየው እንዲድን ያደረገው። ቃል ኪዳኖች አሏቸው።
ኤልሳ ማለት አጥንቱ ነው ወይ ነው ያልኩህ ወዳጄ። ለምን ሌላ ኤልሳ በማን እሱን አልተጠየቅኩም።
አጥንቱም ስጋውም መንፈሱም ነው። የቅዱሳን አጥንት ይፈውሳል፣ ስጋቸውም ይፈውሳል፣ መንፈሳቸውም ይፈውሳል።
ኤልሳ ማለት አጥንቱ ነው ወይ ነው ያልኩህ brother። ኤልሳ ማለት አጥንቱ ነው።
ይኸው እዛ አጥንት ነው እኮ የሚለው። ኤልሳ ማለት ምንድን ነው?
እኔ የጠየኩህ ጥያቄ ኤልሳ ማለት አጥንቱ ነው ወይ ነው ያልኩህ።
እሺ ለምን ትለያለህ? አጥንቱ ስጋውም ምኑም አንድ ላይ ኤልሳ ናቸው።
So አጥንቱን አንተ ግን አጥንቱን አሁን ኤልሳ ብለህ እየጠራ ነው ያለው። አረ so አጥንቱ ኤልሳ ነው እያልከኝ ነው ያለው።
አሁን መነሻ ነጥባችን እንመለስ። አይጸለይም ነው አይደል ያልክ? ወደ ወደ ሰዎች አይለመንም ነው አይደል point?
ኤልሳ አጥንቱ ነው እያልከን ነው ወይ ያለው?
ወደዛ እንመለስ።
Hold on ስንጨርስ። ስለዚህ አሁን mute አድርግና አንዴ ማጠቃለያ ሰተን ከዛ ወደሚቀጥለው ሀሳብ እንሂድ። ስለዚህ ምንድን ነው እያልን ያለ ነው? አየህ በደንብ ስም፣ mute አድርግልኝ brother፣ ወደ ሌላ point እንድንሄድ። Okay፣ ጥያቄው ምን ነበር?
ግን Detail
ወዳጄ mute አድርግ ስትባል mute አድርግ ነው። ምንም መለመን አይኖርብህም። በቃ mute አድርግ፣ ሀሳብ ከሌለ የለህም ነው በቃ ማስረጃ የለም ማለት ነው። የጠየኩ ጥያቄ በጣም simple ነው። በጣም simple ማለት ነው። Okay፣ በሁሉ ስፍራ ላይ የምትገኝ ማርያም አለች ወይ ስል አዎ አለች፣ ማስረጃ አለ ቅዱሳን በሁሉ ስፍራ ላይ እንደሚገኙ አዎ ብለህ ያመጣኸው በመቃብር ስፍራ ላይ ይሄው ኤልሳ ተገኝቶ ፈውሷል አልክ። በዚህ ክፍል ላይ በመቃብር ስፍራ ላይ ተገኝቶ ስለመፈወሱ ማስረጃ የለም። Okay፣ እግዚአብሔር ግን የኤልሳን አጥንት የመቃብር ስፍራ ተጠቅሞ እግዚአብሔር እንደፈወሰ ልናየውና ልንረዳ እንችላለን። አለቀ። ከዛ ባለፈ ግን ኤልሳ ፈዋሹ ኤልሳ ስለመሆኑ ማስረጃ የለም። ምንም የተጻፈ ነገር የለም። ምክንያቱም በብዙ መጽሐፍ ቅዱስ ክፍል ውስጥ እግዚአብሔር ብዙ ነገሮችን ተጠቅሞ ተአምርን ሰርቶ ያውቃል። በትር ተጠቅሞ ያውቃል። በትር ሲጠቀም እግዚአብሔር የተጠቀመው ተአምር ለማድረግ ያንን በትር እንደ ምልክት ነው እንጂ በራሱ በትር በራሱ ኃይል ኖሮት አይደለም። የሙሴን በትር ማየት ትችላል። አይ እግዚአብሔር በብዙ ነገሮች ላይ አንድ
አሀ ዝም ብለህ ረዘምከው። እኔ እኮ ጊዜ አይደለማ።
mute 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 mute። እና so አንተን እውነት ነው ብለው ለሚሰሙ ሰዎች ነው እየነገርኩኝ ያሉት፣ ምክንያቱም ተመሳሳይ ስላላችሁ ማለት ነው። ስለዚህ የጠየኩ ጥያቄ በጣም simple ነው። በሁሉ ስፍራ ላይ የሚገኝ ቆይ ቆይ ቆይ፣ mute አድርግ brother።
አታሳስት ሰውን።
ሊያም ይችላል ግን ቻለው። መጽሐፍ ቅዱስ ውስጥ አንድም ፍጡር በሁሉ ስፍራ ላይ ይገኛል የሚል መጽሐፍ ቅዱሳዊ ማስረጃ የለም።
እሰጥሃለሁ እሰጥሃለሁ።
ካለ ትሰጠኛለህ። አሁንም እስካሁን ግን የለም፣ እስካሁን የለም። ካለ በጣም ደስ ይለኛል። መጽሐፍ ቅዱስን መሰረት አድርገህ ማርያም አሁን በሁሉ ስፍራ ላይ እንደምትገኝ፣ ጸሎት ልመና እንደምትቀበል ሌላ ማስረጃ ካለ ልቀበልህ። ፈጠን አድርገህ አንተው
እ?
አንተው ሌላ
አሁን በመንፈሳዊ አሁን እናንተ እኮ አካሉን ብቻ ነው የምታስቡት።
ማስረጃ brother፣ አሁን ጥቀስ።
አንተ አካል ብቻ ነው የምታስበው።
ማስረጃ
አሁን ኤልሳ እዚህ ጋር example ኡ ምንድን ነው መሰለ? ኤልሳ አሁን
የኤልሳን ዘጋ ነው brother።
ለምን ኤልሳ የሶሪያ ወታደሮች ሲያይ አልነበረም?
አትገምት brother። ኤልሳ አይደለም አሁን የመቃብር ስፍራ አንስተህ ኤልሳ አትበል brother።
ቆይ ልንገርሽ፣ አንድ ምሳሌ ልስጥህ። ሰይጣን በሁሉም ስፍራ ይገኛል።
አሁንም ስለ ሴጣን አይደለም ጥያቄው፣ ስለ ማርያም ነው brother።
ይሄ ሰው ይበቃዋል። ወንድምነት ምንም የሚያውቀው ነገር የለም።
ደከመው።
ምንም ነጭ ወረቀት እንደማለት ነው። በእውነት በቅንነት ሰማንህ።
ኧረ እናንተ መሀይሞች ደግሞ ትከራከራለህ እንዴ?
እና
ጥቅስ እየተሰጠ እዛ ደደቡ
በቃ እታች ወረድና መሰረተ ትምህርት ተማር brother ዬ። መጽሐፍ ቅዱስ ላይ ዝም ብለህ ይሄን ሁሉ ሰው ቁጭ አድርጎ ለጠየቀ ጥያቄ መልስ አትመልስም። ኤልሳ ቁጭ ብሎ መቃብር ውስጥ ብለህ አልክ እና አጥንቱ ኤልሳ ነው ወይ ወይስ የኤልሳ አጥንት ነው? ይህንን እንኳን አታውቅም። እና ይበቃል። መሰረተ ትምህርት ተማር ገብተህ። እንዴ ደግሞ አንብቡ አንብቡ ብለህ ትላለህ። ስንት ደቂቃ ሰተነ በፍለጋ ያገኘውን ጥቅስ ማለት ነው። አታውቀውም፣ ታሪኩን አታውቀውም ብሎ ማውራት ነው የሚሆነው። ወደ ሌላ ብንሄድ ይሻላል።
ልክ ነው ወንድሜ።
ያ።
እሺ፣ ዘሪሁን ተቀበለዋለህ ወንድም ዘሪሁን?
Okay፣ እሺ።
ወደዚህ ወደ ጻፋችሁት ሳይሆን ወደ ጻፍከው ነገረ ማርያም በኦርቶዶክስ ወደሚለው ሀሳብ ነው የምመጣውና ነገረ ማርያም Mariology ነው።
ዘሪሁን እሺ።
ስለ ማርያም፣ ማርያም ማነች፣ ምንድነች? በኦርቶዶክስ አስተምሮ ነገረ ማርያም ጥያቄው እንደዛ ይመስላል። ነገረ ማርያም በኦርቶዶክስ ጥያቄ ነው የሚመስለው። ነገረ ማርያም በኦርቶዶክስ ምንድን ነው የሚለው? ነገረ ማርያም አለ፣ ነገረ ክርስቶስ Mariology አለ፣ Christology የሚባል በቴዎሎጂ ትምህርት ራሱን የቻለ አስተምሮ አለ። ነገረ ማርያምን በኦርቶዶክስ የራሱ የሆነ ትርጉም፣ የራሱ የሆነ አስተምሮ ይኖረዋል። ይሄ ጥያቄ ከሆነ ወደዛ ልምጣ። ነገረ ማርያም
ምን ምንድን ነው ትምህርቱ? ምን ምንን ያካተተ ነው ነገረ ማርያም?
ነገረ ማርያም
Mariology ምን ምንን ያካተተ ነው? ቤተክርስቲያን የምትሰጠው ምን ምንን ያካተተ ነው?
ማርያም ማለት
እስኪ በ2 ደቂቃ ውስጥ Mariology ምን ምንን ትምህርት ያካተተ ነው ቤተክርስቲያኒቱ የምታስተምረው ነው እያልኩ ያለሁት።
ማርያም በኦርቶዶክስ የሚለው ነገረ ማርያም አለ፣ ራሱን የቻለ ርዕስ ነው ነገረ ማርያም የሚለው። ነገረ ክርስቶስ ደግሞ አለ ራሱን የቻለ።
አልጠየኩም፣ አልጠየኩም፣ አልጠየኩም። እሱ አይደለም ጥያቄያችን። ጥያቄን ሰምተዋል አይደል? እኔ ነገረ ቅዱሳን፣ ነገረ መላእክት፣ ነገረ ክርስቶስ፣ ነገረ ማርያም እንዳለ አውቃለሁኝ። አሁን የተጠየቀው ነገረ ማርያም በኦርቶዶክስ Mariology ትምህርት በኦርቶዶክስ ምን ምንን ያካተተ ነው? ስለ ማርያም ምን ምንድን ነው የሚያስተምረው?
ነው አንተ ሳትለኝ እኮ ጥያቄው እዚህ ጋር የጻፍከው ራሱ አንተ የምትለው ጋር ያመጣኛል። እኔን እኮ ወደዛ ይመራኛል። ከዛ አዳምጠኝ፣ አይደለም ነው ምንድን ነው የሚለውን ጠይቀኛለህ። ለምን ነገሩ የሰጠኸው ርዕስ ነገረ ማርያም በኦርቶዶክስ የሚለው እኔን አንተ የምትላቸውን የምትጠይቃቸውን ኦርቶዶክስ የምትለውን ይዤልህ እመጣለሁ። ግን ከዛ በፊት ነገረ ማርያም ብቻ
አይ ከዛ በፊት ምንም የለም። አንተ ነገረ ክርስቶስን አታውራ። ነገረ ክርስቶስ፣ ነገረ ቅዱሳን፣ ነገረ መላእክት እሱን አላልንም፣ አልጠይቅም፣ አልጠይቅንም።
አላወራም።
ያ ስለዚህ ነገረ ማርያም ምን ምንን ትምህርት እንደሚያውጠነጥን ንገረን ያለ።
አላወራም። ግን ነገረ ክርስቶስ እንዳለ፣ ነገረ መለኮት እንዳለ፣ ነገረ ማርያም
እኔ ነኝ mute ያደረግኩህ፣ እኔ ነኝ mute ያደረግኩህ። አየህ፣ አላወራሁም ትልና ነገረ ክርስቶስን ታወራለህ፣ ነገረ መላእክት ታወራለህ፣ ነገረ ቅዱሳን ታወራለህ። እኛ ያልነው ነገረ ማርያም ምን ምንን ትምህርት ያካትታል ነው በቃ። ስለዚህ target አድርገህ ማውራት ያለብህ ነገረ ማርያም ትምህርት በቤተክርስቲያናችን ውስጥ የሚያስተምረው Mariology ትምህርት ስለ ማርያም ቁመቷ፣ እድገቷ፣ መልኳ ወይ ጠባይዋ ወይ ቅድስናዋ ምናምን ብሎ ከሆነ እሱን ዝርዝሩን ንገረን። አላልኩም ብለኸኝ ነገረ ክርስቶስና ነገረ ቅዱሳን አለ ብለህ አትበለኝ። አልጠይቅንም። የእኛ ጥያቄ ነገረ ማርያም እንጂ ኦርቶዶክስ ነገረ ማርያም፣ ነገረ ክርስቶስ፣ ነገረ መስቀሉ፣ ነገረ ቅዱሳን፣ ነገረ መላእክትን ብሎ የሚል ትምህርት እንዳላት እኛ እናውቃለን። ከሱ ውስጥ እኮ መዘን ነገረ ማርያም በኦርቶዶክስ ብለናል። ምን ምን ላይ ያውጠንጥናል ብለን ስና አይ እኔ እኮ ነገረ ክርስቶስ አላልኩም ብለህ እኔ ስዘጋ ነገረ ክርስቶስም ነገረ መላእክትም ነገረ ቅዱሳንም ብለህ ደግሞ ትላለህ ማለት ነው። አልጠይቅንም። ነገረ ማርያም ትምህርት እባክህ ከሰማኝ ነገረ ማርያም ትምህርት በኢትዮጵያ ኦርቶዶክስ ቤተክርስቲያን ምንን ምንን መሰረት አድርጎ ነው የሚያስተምረው? እሱን ላይ ንገረን። Thank you። Mic mute ነህ፣ ክፈተውና ንገረን። Thank you።
አሁን የኔ ጊዜ ነው። የኔ ጊዜ ከሆነ ደግሞ እኔ በርዕሱ ዙሪያ ነው ማወራው። ነገረ ማርያም በኦርቶዶክስ ነው አደለ ርዕሱ?
አዎ።
ነገረ ማርያም በኦርቶዶክስ ከሆነ ደግሞ ስለ ማርያም ነው የሚያወራው። በኦርቶዶክስ ነገረ ማርያም ብቻ ሳይሆን ይሄ ከክርስቶስ ኢየሱስ የአወላለድ ዝም ብሎ አይደለም ከጫፍ የሚነሳው። ይሄ ነገረ ማርያም ዝም ብሎ የመጣ ጉዳይ አይደለም። ከክርስቶስ ጋር ነገረ ማርያምን ስታወራ ስለ ክርስቶስ ካላወራ ትርጉም የለውም። ነገረ ክርስቶስና ነገረ ማርያም ይገናኛል። ነገረ ማርያምን ያወቅነው በነገረ ክርስቶስ ስለሆነ ማለት ነው። ነገረ ማርያም ማለት ማርያም በድህነት ውስጥ በክርስቶስ የአወላለድ ስርዓት ውስጥ የክርስቶስ የማዳን አገልግሎት ውስጥ ያላት ድርሻ ወይም ደግሞ የነበረውን ነገር የምንማርበት የትምህርት ክፍል ነው። ይሄንን አታውራ፣ እሷ ይሄን ብቻ አውራ ካልክ ትርጉም የለውም። ይሄ ትርጉም አይኖረውም። ነገረ ማርያም ትርጉም የኖረው እኮ በክርስቶስ ኢየሱስ ነው። ስለ ክርስቶስ ኢየሱስ ሳታወራ ነገረ ማርያምን ማውራት አትችልም። ነገረ ማርያምን ከነገረ ክርስቶስ መለየት አትችልም። ለምንድን ነው ቢባል እንደሚታወቀው አሁን ይሄንን ስናወራ ስለ ሰው ልጅም ማውራት ኦሪት ዘፍጥረት እንሄዳለን። ግዴታ ነው እዛ የሚወስደን። ምክንያቱም እዛ ካልሄድን ነገረ ማርያምንም ሆነ ነገረ ክርስቶስን ማወቅ አንችልም። ነገረ ማርያም በኦርቶዶክስ አስተምህሮ ድንግል ማርያም የጌታ እናት፣ እመብርሃን፣ እመ አምላክ፣ አምላክን የወለደች፣ አምላክን የታቀፈች፣ አምላክ ደግሞ ከጥንተ አብሶ የሚባል አለ ወይም የአዳም የውርስ ኃጢአት በሰዎች ልጆች ይተላለፍ የነበረው ኃጢአት ያልደረሰባት በአምላክ ሕሊና ታስባ የምትኖር፣ በኢሳይያስ 1:18 ላይ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሶዶም እንደ ጎሞራ በሆን ተብሎ ትንቢት የተነገረበት፣ እነሆ ድንግል ትጸንሳለች በድንግልና
በኢሳያስ ስንት ነው? ቆይ፣ በኢሳያስ 1:18፣ ቆይ፣ በኢሳያስ 1:18 ነው ያልከን?
ኢሳይያስ 1:18።
እንትን ምን ያልደረሰባት ነው ያልከን? ማነው? ንጽሕት ዘር ሆና የተገኘች አይደል?
አሁን በሰው ልጆች ላይ ይተላለፍ የነበረ
የጠየቅኩን ትተህ ለምንድን ነው የምታወራው?
ነገርኩህ ነዋ።
የጠየቅኩን መልስልኝ።
ይተላለፍ አልኩህ እኮ።
ኢሳያስ 1:18 ብለኸኛል። ኑ እንዋቀስ ነው የሚለው። አንተ ግን ኃጢአት ያልተገኘባት ነው ብለህ የምትለው።
አይደለ? ኑ እንዋቀስማ።
እሺ፣ 1:18 post፣ 1:18 post አድርጉለት። ቆይ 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 ወንድማችን ቆይ፣ የምታወራው ዝም ብለህ በመደዳ ስላወራህ የእግዚአብሔርን ቃል የምታውቅ ከመሰለህ ይኸው 1:18 ኑ እንዋቀስ ነው ብሎ የሚለው። Mute አድርግ፣ mute አድርግ፣ mute አድርግ። 1:18 post አድርጉለት ወገኖች። ኢሳያስ 1:18 ንጽሕት ዘር ኃጢአት ያልተገኘባት ኢሳያስ 1:18 ላይ ብሏል ብለህ ነቢዩ ያላለውን ዋሽተሃል።
ኦሆ።
Okay፣ 1:18 post አድርጉለት።
እስቲ አንብብልኝ።
1:18 post አድርጉ እኮ post ያርጉልህ፣ mute አድርገው።
አንብብልኝ። ያርጉት እስኪ።
ኑ እንዋቀስ ይላል እግዚአብሔር ነው የሚለው።
ከዛስ እሺ ብትሉ?
ቆይ post ያድርጉልህ ሰውዬ፣ ወንድም አለም post እስኪደረግ ድረስ ጥቅሱ አትቸኩል። አጠር አድርጋችሁትም ቢሆን አምጡት። ካልሆነ ካሜራ ከፍታለሁ እኔ።
ክፈት፣ ምን ችግር አለው?
እሺ፣ አንተ 1:18 የዋሸህበትን በመጀመሪያ እንዴት አይነት ስህተት ማነው ስህተትን ለህዝብ እንደምታስተምር ላሳይ። ትልቁ ላይ አድርገኝ ወንድምነት። ይሄ በሙሉ እዚህ የተሰበሰበው ኦርቶዶክሳዊ ነው የሚሰማን ማለት ነው። ጴንጤው የለም። ለዚህ ነው ጥቅስ post እንዴት እንደሚደረግ አያውቁም። ያው ኦርቶዶክሳውያኑ ክፍሉን ስለማያውቁት ማለት ነው። Okay፣ የድሮ ጴንጤ ቢሆን ቶሎ ያደርግ ነበር። እሺ፣ ኢሳያስ 1:18 ያ ንጽሕት ዘር ኃጢአት ያልተገኘባት ብሎ ነው ወንድማችን ልክ እንደ ሰነፍ ገበሬ አለባብሶ ሊሄድ የፈለገው ማለት ነው። እዚህ ግን የምታወራቸው ሰዎች እነማን እንደሆኑ በደንብ እንድታቅ 1:18 ምን ይላል? ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። የታለች ንጹሕ ዘር ብሎ የሚል የታለች?
አንብብ፣ ከ8 ጀምሮ አንብብ። እኔ 18 ነው ያልኩ አይደለ?
እኔ ነኝ mute ያደረኩ። ስትከፍት 1:18 ብለህ ስትናገር መልሼ ጠይቄህ አዎ ብለኸኛል። ስለዚህ ተሳስቼ ነው በል።
ሀሳቡ ነው እንጂ ችግር የለውም። 8 9ን አንብብ። 8 እዛው ምዕራፍ
ተሳስቼ ነው በል። በመጀመሪያ ተሳስቼ ነው በል። በመጀመሪያ ተሳስቼ ነው በል።
ይሄ ችግር የለውም። የቁጥር ስህተት
ተሳስቼ ነው በል። ቅድም በመደዳ ስታወራ አትጩህብኝ።
መጽሐፍ ቅዱስ ራሱ
በመጀመሪያ ተሳስቼ ነው ብለህ በል።
ስማ፣ አንተ የምታነበው መጽሐፍ ራሱ የቁጥር ስህተት አለው። የቁጥር ስህተት ከፈለክ እኔ አሁን አሳይሃለሁ።
እሺ፣ 1:18 ብለህ አሁን እምቢ ካልክ
1:8ን አንብብ።
ተግባቦት ታውቃለህ?
1:8ን አንብብ። አለቃ ተው እባክህን።
እሺ።
አንተ ይሄ ምን አይነት ሰው ነው? አንተ መማር አትፈልግ። ቅድም እኮ ልጁ መናገር አልፈልግም መሀይም ነህ አለ። ይሄ እኮ
ሁለተኛው መሀይም ደግሞ አንተ መጣህ ማለት ነው። ምክንያቱስ አለመማርህን 1:18 ላይ ንጽሕት ዘር mute አድርግ ስሰጥ ነው የምታወራው። 1:18 ላይ ንጽሕት ዘር ይላል
1:8።
ሰውዬ እታች ውረድ። እንደዚህ ምንም የማታውቁ መሆናችሁን ማየት ብቻ በቂ ነው። ደግሞ ከረንት ልበል እንዴ? ኦርቶዶክስ ማለት በቃ ዝም ብሎ ወሬ ተረም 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 ተረረረም ረረም የት በመጀመሪያ ጴንጤ ፊት ነው እንደዚህ የምታወራው። 1:18 ላይ ንጽሕት ዘር ብሎ የሚል የለም።
አይ ዳህፀ ልሳን ነው ተሳስቼ ነው ስቸኩል ተናግሬ ነው እኮ ይባላል። እዚህ መታችሁ የምታወሯቸው ሰዎች መጀመሪያ ማወቅ አለብህ። Okay፣ እዚህ መጥተህ የምታወራውን ሰው በደንብ ማወቅ አለባችሁ። ጴንጤ ቤት ነው የመጣችሁት። ጴንጤ ቤት ደግሞ የትኛው ክፍል ምን እንደሚል በሚገባ የምናውቅ ሰዎች ነው። ለዚህ ነው ያስቆምኩ ማለት ነው። አይ ዳህፀ ልሳን ነው ቸኩዬ ነው የተናገርኩት ምናምን ነገር ማለት እንደሱ ነው። አየህ፣ እንደዛ እንደሱ ነው ማለት ያለብህ። አዎ፣ በቃ አንተ የምታውቀው እሱን ነው። ሰውን ቆማጣ ቡዳ እያሉ መሳደብ ነው። ይሄ ነው የምታውቀው። ይሄ ነው የኦርቶዶክስ ጠባይ ማለት ነው። ይሄ ነው በቃ የእናንተ እውቀታችሁ ይሄ ነው አይልም ቅዱስ ቃሉ። ማርያም ንጽሕት ዘር ነች ብሎ የሚል እዚህ ክፍል ላይ የለም። ኢሳይያስ ራሱ ንጽሕት ዘር የቀረችልን ንጽሕት ዘር ብሎ የሚል የለም። እንደው ብለህ ካልክ ክፍሉ እንደው ከተባለ እንኳን ቁጥር 9 ላይ ያለው ማለት ነው። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንም እንደ ገሞራ በመሰል ነበር ብሎ የሚለውን ይህንን እነዛ ደብተራ አባቶችህ ይሄ ማርያም ነች ብሎ ይላል። ይህንን ማርያም ነች ብሎ የሚል ሰው ሲመጣ ደግሞ እኔ አይቀጡ ቅጣት እቀጣዋለሁ ማለት ነው። በምን? በመረጃ አይልም። ስለዚህ ነገረ ማርያም Mariology ትምህርት ምንድን ነው የሚያጠናው እንኳን ብለህ ስትል እመብርሃን ወላዲት አምላክ አርቲ ቡርቲ እንትን ገለመሌ ምናምን ነገር ብታወራ ምንድን ነው የሚያወራው? ነገረ ማርያም ትምህርት ወይ ደግሞ Mariology ትምህርት ምንድን ላይ ነው ያውጠነጠነው? ለዚህ ነው በጴንጤ ፊት ኦርቶዶክስ በእግዚአብሔር ቃል መቆም አትችሉም ብለን የምንላችሁ የምትጠቅሱትን ጥቅስ እንኳን አታውቀውም። ለዚህ ሁለተኛ እንዳይለምድህ ቁጥር 18 የሚለው ኑ እንዋቀስ ነው ብሎ የሚለው። Thank you። ሌላ ኦርቶዶክሳዊ ካለ መግባት ይችላል። Okay፣ ሌላ ኦርቶዶክሳዊ ካለ መግባት ይችላል። አቤት፣ ሌላ ኦርቶዶክሳዊ ካለ መግባት ይችላል። እሺ፣ guest ላይ በጣም ብዙ አላችሁ። ተደማመጡ። እሺ፣ ተደማመጡ። Okay።
ጤና ይስጥልኝ። እንደምን አመሻችሁ?
እግዚአብሔር ይመስገን። እንዴት ነው ሱዴ? እንዴት ነው ሱዴ?
ይሰማል?
አዎ ይሰማል። እንዴት ነው? አይሰማም?
ኤርሚ ይሰማል?
አዎ ይሰማኛል። አይሰማም?
ደህና እግዚአብሔር ይመስገን። ያው ርዕሳችሁ ደስ ስለሚል
ይሰማል በደንብ? አዎ ይሰማል በደንብ።
ሱዴ እባላለሁ። እግዚአብሔር ይመስገን። ሰላም ናችሁ?
ኔትወርክ ዘግይቶ ነው ማለት ነው የሚደርስ። ይሰማሃል ወይ በደንብ ማለት
እሺ በርዕሳችሁ ዙሪያ ኦርቶዶክስ እምነት ተከታይ ነኝና በነገረ ማርያም ዙሪያ የምናምነውን ነገር ማብራራት መናገር እችላለሁ።
እሺ፣ ግን በደንብ ይሰማሃል ሱዴ? ማለት እኔ በማወራበት ሰዓት ላይ
እየሰማችሁኝ ነው? ልቀጥል ዝም ብዬ?
ኔትወርክ ጥሩ አይደለም።
ይሰማኛል፣ ይሰማኛል። አሁን okay፣ እሺ፣ መቀጠል እችላለሁ።
ከተሰማህ ግልጽ ነው። እሺ ወጣ።
አሁን ይሰማኛል። አሁን
አይ እኔ አስወረድኩት ነው፣ በጣም ዘግይቶ ነው የሚደርሰው። ተመልሶ ቢመጣ ይሻላል።
Okay, yeah፣ እሺ። ዮሐንስ ወልደ ዘብዴዎስ። ሐዋርያው መጣ ማለት ነው። እሺ okay። ህላዌ እሺ ና።
ሰላም ብያለሁ ሁላችሁንም። ቀለሜ እንዴት ነህ? ቀጥል ቀጥል።
Okay። የእናትህን ፀጉር ቀለም ቀባታችሁ ረድና thank you። የማማን ፀጉር ቀለም ቀባ ቁጭ በልና ስላረጁ ማለት ነው። አንተን በማሳደግ። እሺ። ሌላ ሰው ካለ ነው። ሌላ ሰው ካለ መምጣት ትችላላችሁ። እሺ አለኸኝ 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 ነው አይደል? I think አሁን የገባው ሰው okay። ጥበቡ hide ሆነሃል፣ ላስወጣህ ነው። Okay፣ ሌሎች ያላችሁ guest ላይ በስርዓት ገብቶ ማውራት የሚችል ሰው ካለ Mariology ትምህርት፣ ነገረ ማርያም ትምህርት በኢትዮጵያ ኦርቶዶክስ ምን ምን ላይ ነው የሚያጠነጥነው? Okay፣ ምንን ምን መሰረት ያደረገ ነው? ጥያቄ አለን፣ እንጠይቃችሁ። ማርያምን ከኛ ውጭ የሚወዳት ከኛ ውጭ የሚያውቃት የለም ብላችሁ ትላላችሁ። ከእናንተ እስቲ እንስማ። ነገረ ማርያም ትምህርት ምን ምንድን ነው? በኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ማርያም ምን ምን ነገር ነው የምታስተምሩት? እንስማችሁ። ያው አማላጅ ነች ብላችሁ የምትሉት ያለ መረጃ ስለሆነ አናስጨንቃችሁም፣ እሱን አንጠይቅም። ግን ከዛ ባለፈ ምንድን ናት? የጌታ እናቱ ነች ብላችሁ ካላችሁ እናውቃለን። ከዛ ያለፈ ትምህርት ካለ ግን ጠይቃችሁ የምትሉት ካለ ማለት ነው። እሺ ብሩክ እንኳን ደህና መጣ። ብሩክ okay። በቃ ኔትወርካችሁ ማይሰራ ማለት ነው። ምንም ልንረዳችሁ አንችልም። Okay ሱዴ ድጋሚ መጣ። ሱዴ ሱዴ። ስለዚህ ይቅርበት አይደል ወንድምነት፣ ኔትወርኩ በጣም ከዚህ በፊትም እኔ ጋር ገብቶ ነበር። ጥሩ የሚወያይ ልጅ ነው፣ ግን ኔትወርኩ ማይሰራ ነው። በቃ ጥበቡ እድል ተሰጥቶሃል። ገብተህ mic ን ከፍተህ ዝም ነው ያልከው ወይ ኔትወርክ አይሰራም። እታች copy link share አድርጉ። ሌላ ሊያወራ የሚችል ሰው ካለ ነገረ ማርያም ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ምንድን ነው ላይ ነው የሚያወራው? ትምህርቱ ምንን ያዘለ ነው? መጽሐፍ ቅዱሳዊ ነው አይደለም? መጽሐፍ ቅዱሳዊ የሆነው ትምህርት የትኛው ነው? መጽሐፍ ቅዱሳዊ ያልሆነው ደግሞ ትምህርት ምንድን ነው? ነገረ ማርያም ትምህርትን አውቃለሁ እንደ መጽሐፍ ቅዱስ ብሎ የሚል ሰው ካለ መምጣት ይችላል። ሮያል ወንድማችን መጥቷል። እስከዛ ከእሱ ጋር እናዝግም። ሮያል።
እኔ ማዝገሚያ ነኝ እንዴ?
አይ የኦርቶዶክስ እኮ የቁርጥ ቀን ልጅ እኮ ነው።
የሆነ
አንተው ነው በቃ የምትመጣው። ምንም ቢባል አንተ ነው የምትመጣው።
ማለት እኔ ግልጹ ነው የምናገረው። ኤርሚያስ ምን መሰለህ፣
አዎ ምንም ቢባል አንተ ነው የምትመጣው። እኔም በመምጣት ደስ ይለኛል።
ይኸውልህ ኤርሚያስ ምን እንደሚያናደኝ ታውቃለህ? አሁን እፎይ አንዳንድ ጊዜ እነዚህ ሙስሊሞች ምናምን ሀዲሳቸውን አንብቡ ምናምን ሲባሉ እንዴ ምናምን ምናምን ይላሉ። ገባ? እና ለምሳሌ አሁን ገድል ምናምን ስታቀርብ አንተ እስከተጠቀምንበት ድረስ ገድሉ ማለት ነው ታምራት ምናምን የሚባለውን እስከተጠቀምንበት ድረስ ለምን አንነጋገርበት? ችግሩ ምንድን ነው? በቃ እንነጋገርበትና ይሄ አይ እንደዚህ ነው ስህተት ነው ምናምን ተብሎ ይባል ምንድን ነው ችግሩ? አይ እኔ ማለት
ሮያል እምቢ ያላችሁ እኮ እኛ እኮ አንነጋገርበትም አለን። መጽሐፉን እኮ ገልጠን
No no አይ No no ከእናንተ እኮ አይደለም የምልህ፣ ከእኛ ወገን ማልስማማበት no የሃይማኖት እንትን መከራከሪያ አይሆኑም ታምራት ምናምን አይመቸኝም።
Okay
ከተጠቀምንበት ተጠቅመንበታል፣ እንነጋገርበት። በቃ የሚያሳፍረን ነገር የለም። እኔ አሁን ለምሳሌ ዝም ብዬ በገገማ አይደል የምገባው፣ በገገማ ገብቼ
ቆይ ቆይ አንዴ አንዴ ለዚህ ንግግር ለሮያል አንዴ ጭብጨባ አጨብጭቡለት በእውነት ያ ምክንያቱም ያው ልብ በሉ ያለውን መጽሐፍቶቻችን እስከሆኑ ድረስ ልንነጋገርባቸው ይገባል። መከራከሪያ አይደሉም እያልን እርስ በርስ አንፎጋገር ነው። እንደው በወጣቶቹ በአራድኛው ንግግር እሱ ቃሉን አልተጠቀመውም እንደዛ ብሎ። የእኛ መጽሐፍቶች እስከሆንን ድረስ ለጸሎት እስከተጠቀምንባቸው ድረስ አጋንንት ያባርራሉ፣ ሰላቢ ያርቃሉ፣ በረከት ያመጣሉ ብለን እስካነበብናቸው እስከያዝናቸው በእኛ ዘንድ እስካሉ ድረስ ለምን ደግሞ አንነጋገርባቸው ነው? እውነት ነው። ማነው ሙስሊሞቹ በቁርአን ብቻ ሳይሆን በሐዲሳትና በተፍሲራቸው ሁሉ ጭምር ከእፎይ ጋር ሲነጋገሩ ሂዱ አንብቡ ብሎ ይላቸዋል። እነሱ መከራከሪያችን አይደለም ብለው አይሉ እና የእውነት ይሄ ምን እያደረገ ነው? ወንድም አለ ፈሱን እንዳይፈሳብን እየተኛ ተኝቶ ስለሆነ እታች ውረድ እና ሮያል እየትክክል ነው ያልከው ለማለት ነው። ቀጥል እሺ።
አዎ እና ብዙ ጊዜ ገባ እንዴ ለእኔ ለምንድን ነው በቤተ ክርስቲያን መጽሐፍ አላፍርም? ለምንድን ነው የማፍረው? እኔ አሁን ምሳሌ አንዳንድ ነገሮች ምናምን ስትሉ እኔ ገብቼ እንደዚህ ነው እንደዚህ ነው ብዬ ምንም እኮ እንደማላቅ አውቀዋለሁ። ግን በቃ የሆነ ነገር ስጠቃ ቤተክርስቲያን ስለማልወድ የምችለውን ነገር ጣል ለማድረግ እሞክራለሁ። ስለዚህ መጽሐፍቶቻችን ሙሉ ለሙሉ ጥቅም ላይ ዋሉ የተባሉ እስካሉ ድረስ ጥቅም ላይ የዋሉትን እንነጋገርበት። ለምሳሌ አንተ እንደዚህ እንደዚህ ገድል ምናምን እንኳን አላውቃቸውም፣ ምን ማንንም ስም አላውቅም፣ እከሌ እከሌ ብለህ ስታቀርብ ያ አንድ ኦርቶዶክሳዊ ገብቶ አይ አልነጋገርም በዚህ ይሄ የሃይማኖት መከራከሪያ መነጋገሪያ አይደለም ማለት የለበትም። እንደኔ በቃ እንነጋገርበት። በቃ እኔ እጠቀምበታለሁ፣ ተነጋገር።
ግን ቢነጋገሩበት ግን ሮያል አንተ ጥሩ ሚዛናዊ እኮ ሰውም ነህ። አንዳንዴ ደግሞ ታመጣዋለህ እንጂ የጭቃ ጅራፉን።
አዎ ይነሳብኛል።
እውነት አንዳንዴ እውነት ትናገራለህ።
እኔ
ቆይ አንዳንዴ እውነት ትናገራለህ፣ አንዳንዴ ደግሞ እልህ ብሽቀት ውስጥ ገባና ወደ ስድብ ትሄዳለህ። ችግር የለውም እሱ እኔ እታገሳለሁ፣ እኔ እታገሳለሁ። Okay ግን
እኔ ተሳድቤ አውቃለሁ? አንተ ተናግሬ አውቃለሁ?
ቆይ አይ ነው ያው እሱን እኮ ተወው እኮ አልኩህ። አንዳንዴ አሁን እኮ እዚሁ ጋር ነገሩ ቢከር እንትን ዙሩን ታዞረዋለህ። ችግር የለም እሱንም እታገሳለሁ። ግን ሮያል ቢነጋገሩ ምን እንደሚመጣባቸው ስለሚያውቁ ነው ኦርቶዶክሳውያን የፈሩት።
ለምን?
ለምን ምን ይመጣባቸዋል ነው እኮ እያለ ለአንተን እኮ ጥያቄ እየጠየኩት ያለሁት።
ምንም አይመጣም። ምንም እኔ ልንገርህ፣ ለምሳሌ እኔ ልብስ ለበስኩኝ፣ የሆነ የለበስኩትን ልብስ አንተ ያንን ልብስ እኔ በቃ ያ ነገር ይመቸኛል ብዬ ነው ያደረኩት። Color ኡንም ምኑንም ስፌቱም ለእኔ comfort ነው ብዬ ካረኩት አንተ የፈለግከውን ያንን ነገር ብትተቸኝ ምን ብትለኝ እኔ ለምንድን ነው confidence የማይኖረኝ? በቃ የፈለግከውን ተናገር አንተ። እኔ ተመችቶኛል ተመችቶኛል በቃ። ስለዚህ እኔ በገድልና ድርሳን ምናምን አልነጋገር ምናምን ሲባል እናደዳለሁ ውስጤ። እንደውም ማንበብ እፈልጋለሁ። እንደውም ብዙ ጊዜ አንተ ቤት ምናምን ነገር እኔ attend ምናምን ማድረገው የምመጣው አንተ የምትላቸው ነገሮች ማንበብ ስለምወድ ማንበብ እፈልጋለሁ። ለምንድን ነው እንደዚህ የሚተቸን ግን? የሚተቸን ለምንድን ነው ይሄ ነገር የሚያስተቸዋል ወይ ብዬ ማወቅ እፈልጋለሁ። አንዳንድ ሰዎችም እጠይቃለሁ የእኛን ሰዎች። ስለዚህ ማወቅ አለብን። በቃ እንደገና ደግሞ አንተም ያን ነገር እንደዚህ እንደዚህ ነው ስትል ገብቼ የቤተ ክርስቲያን መጽሐፍ ነው ይሄ ቢሆን እንዲህ ነው፣ ይሄ ቢሆን እንዲህ ነው። ከዛ በቃ አንተ ትክክል ትሆናለህ ላትሆን ትችላለህ። ስለዚህ እኔ ይህን ነገር እኔ በቃ በራሴ መልኩ አልቀበለውም። በቃ የእኛ እስከተጠቀምንበት እንነጋገርበት። በቃ እኛ ደግሞ የማይገባን ሰዎች ከሆነ ደግሞ ለእኛ እንማርበት። እኔ ባይገርምም ገብቼ የኦርቶዶክስ ቤት ውስጥ ገብቼ ተናግሬያለሁ። መቼ ዕለት ሳይሆን ቆይቷል ትንሽ። ምንድን ነው ያልኳቸው? እንደዚህ እንደዚህ ኤርሚያስ ቤት እገባለሁ እኔ በብዛት እና እንደዚህ ስለ ገድል ምናምን ሲተች ምናምን አንዳንድ ነገሮችን መጥፎ መጥፎ ነገር ሲናገር ውስጤ ቁስል ይላል ስለሚተች። ለምን እናንተ አንድ ቤት ከፍታችሁ እነዚህ ገድል ታምራት የሚባሉትን ነገር ለእኛ ለኦርቶዶክሳውያን brief አታደርጉም ብያቸዋለሁ። በቃ ለእኛ brief አድርጉልን።
ምን መለሱልህ?
እኛ እኮ በዩቲዩብ አለን። በዩቲዩብ ገብተህ ከላይ እስከታች ሁሉ ነገር ብታይ ታገኛለህ አሉኝ። እኔ ደግሞ ምን አልኳቸው? Live ገብተን ብንነጋገር ነው። ለምን መሰለህ እኛ የምናፍርበት እምነት የለንም ባይ ነኝ እኔ። በቃ
ግን እዚህ በመጽሐፍቶቻችሁ እያፈራችሁ እኮ ነው። ግን እንደ ቤተክርስቲያን የምናፍርበት እምነት የለንም ብላችሁ ማለት ነው።
እኔ በበኩሌ እኔ ነገርኩህ እኮ እኔ የማፍርበት ምንም ነገር የለም። እኔ እስካመንኩበት ድረስ ምንም የማፍርበት ነገር የለም። እኔ እንደው ስለ እምነቱ ስለምናምን ሲናገር በደንብ defend አድርጎ ምናምን በቃ ኮራ ብሎ ሲናገር ምናምን ደስ ይለኛል። በቃ እምነቱ ነው እምነቴ ነው ብሎ በቃ ኮራ ብሎ ሲናገር፣ ኦርቶዶክሱም እንደዛ በቃ የያዝከውን ነገር መወላወል የለብህ። እኔ መወላወል ሰው የሚደብረኝ በቃ። ስለዚህ እኛ እምነታችን ነው
ስለዚህ ጠቅለል ስናደርገው፣ ቆይ ሮያል፣ ጠቅለል ስናደርገው እኛ ኦርቶዶክሳውያን ወገኖች በገድላት፣ በድርሳናት፣ በተአምራት መጽሐፍቶች ስለምናምን፣ ለጸሎት ስለምንጠቀማቸው፣ ለበረከት ስለምንጠቀማቸው፣ ከነዛ ቅዱሳን ብለን ከምንላቸው መንፈሳዊ ሕይወታቸው የነበራቸው ለሃይማኖታቸው የነበረውን ተጋድሎ፣ ገድል ማለት አንዱ ተጋድሎ ስለሆነ ማለት ነው። ከዛ የምንማረው ነገር ስላለ መጽሐፍቶቹ ለበረከትም ይሁን ለጸሎት ለየትኛውም ነገር ስለምንጠቀምባቸው፣ እንደውም ደግሞ በሊቃውንቶቻችን ሁሉ ጭምር የቤተክርስቲያን አጥር ናቸው ተብለውም ስለተባሉ በእነዚህ መጽሐፍቶች ኑ እንነጋገር ብላችሁ እናንተ ጥሪ ስታቀርቡልን የእኛ አለመምጣት ጥያቄ ውስጥ ፈጥሮብኛል እና ለምንድን ነው የማንጠይቅ፣ ለምንድን ነው የማንነጋገርባቸው እያልክ ነው አንተ አሁን እየተናገርክ ያለው ማለት ነው።
እንነጋገር ጥያቄ ፈጥሮብኛል ሳይሆን ኦርቶዶክሳውያን አንድ ጴንጤ ምናምን እንደዚህ ምናምን ሲልህ ወይ ደግሞ እንደዚህ አንድ ጴንጤ አንድ ገድል አንስቶ አንድ ታምር አንስቶ እንደዚህ እንደዚህ ሲልህ ምንም የሚያስፈራ ነገር የለውም። በቃ አዎ ማምንበት የቤተ ክርስቲያን መጽሐፍ ነው ብለን መነጋገር አለብን። እኔ እንደዛ ነው ማስበው። በቃ እኔ ካነበብኩት ምንም ነገር አያሳፍረኝም።
Okay, thank you። ይኸው ነው። እውነትም ለመናገር እኔ አሁን በእምነት ከአንተ ጋር፣ አንተ የኢትዮጵያ ኦርቶዶክስ እምነት ተከታይ ነህ፣ እኔ በኢትዮጵያ የወንጌል አማኝ ነኝ። እውነት ለመናገር ስለ ሕሊና፣ እግዚአብሔርን እንደሚፈራ ሰው እውነቱን እንነጋገር ከተባለ ኦርቶዶክሳውያን ወገኖች በገድላትና በድርሳናት በታምራት አናወራም ብለው የሚሉበቱ ምክንያት መጽሐፍቶቹን ለጥቅም ስለማያውሏቸው፣ ቅድም እንዳልኳችሁ ለጸሎትም ለበረከትም ለትምህርትም ለሶስቱም ማለት ነው። ልብ በሉ። ለጸሎት አጋንንትን ለማባረሪያ፣ ለበረከት ከቅዱሳኑ ተሳትፎ ለማድረግ፣ እንደዚሁም ለትምህርትም ሁሉ ጭምር ከቅዱሳኑ ሕይወት ቅዱሳን ተብለው ከተባሉት ማለት ነው ከእነሱ ሕይወት ለትምህርትም ጭምር የሚጠቀሙባቸው መጽሐፍቶች ናቸው ገድላት፣ ድርሳናት፣ ተአምራት። ታዲያ ለምንድነው ጴንጤ ፊት ሲመጡ በዚህ ጉዳይ ጓያ የበላ ሰው ይመስል መቆም ያቃታቸው ኦርቶዶክሳውያን ወገኖች? እውነቱን ልንገራችሁ፣ የአባቶች አምላክ ምስክር ነው። ማንም ሰው ለዚህ deny አያደርገውም። ይሄ መጽሐፍቶች ውስጥ የተጻፈ የዘመናት በጣም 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 እጅግ አሳፋሪ ነውር የሞላበት ውሸት ስላለበት ነው። ይህንንም ደግሞ በዚህ 11 ዓመት ውስጥ እዚህ social media ላይ እንዳሳየ ሰው ብፁዕነታቸውን ብፁዕ አቡነ ማትያስ መጽሐፍቶቻችን ጥራት ይጎላቸዋል እንዲሉ አስብያቸዋለሁ፣ አስብለናቸዋል። ለምን? መጽሐፍቶቹን በትክክል ስላሳየ ማለት ነው። ካሜራ እየከፈትኩ ነው የማሳየው። ነውር የነውር ነውር ነው ያለው። የጌታን እናት እንወዳለን ብሎ የሚል የጌታን እናት እንደዚህ አበሻቅጦ መጽሐፍ ነውር ነው ወንድሞች እናቶቼ። የሮያል እናት እንኳን እንደዚህ አትሰደብም። የኤርሚያስ እናት እንኳን እንደዚህ አትሰደብም። ስድብ ነው። ታምረ ማርያም ላይ እኮ የተጻፈው የጌታን እናት እኮ ነው ከፍ ዘቅ አድርጎ ለባህሪዋ ለምግባሯ የማይመጥን ተራ ነውረኛ ነገር፣ አንዲት የሰው እንኳን ተራ የለም። አንዲት እንደው ተራ ሴት ነች እንኳን የምትባል የማታደርገውን ድርጊት የጌታ እናት አድርገዋለች ብሎ የጻፉት ማለት ነው። ስለዚህ እሱን መግለጥ ስንጀምር በሙሉ ተሸማቀቁ፣ አፈሩ፣ የሚገቡበት አጡ፣ የሚገቡበት አጡ፣ የሚገቡበት አጡ። ለዚህ ነው የማይነጋገሩበት እንጂ ሮያልዬ አንተ እንዳልከው መጽሐፍቶቹ ለትምህርት ትጠቀሙባቸዋላችሁ። ገድላት፣ ድርሳናት፣ ተአምራት ለምን? ከቅዱሳኑ ሕይወት ትምህርት ለመማር ማለት ነው። ለበረከት ትጠቀሙባቸዋላችሁ። ከቅዱሳኑ በረከት እንድንሳተፍ ሱታፌ እንድንሳተፍ ተብሎ ይባላል። ለጸሎት ትጠቀሙባቸዋላችሁ። አጋንንትን ለማስወጣት ምንድነው ያልወለዱ ሰዎች እንኳን ይወልዳሉ ተብሎ እኮ ገድል እያዘሉ የኦርቶዶክሳውያን እናቶች ካህናቱ በመስቀል እንዲባርኳቸው ብለው የገድል ማዘል ጊዜ እኮ አለ። የታመሙ ሰዎች እንዲፈወሱ ቁስላቸው ላይ ገድሉ ተደግሞ በውሃም ተደርጎ ወይ ደግሞ አንዳንዴም ደግሞ መጽሐፉ ራሱ በመተሻሸት መድኃኒቱ ይሆናል እየተባለ ሁሉ ይደረጋል ማለት ነው። ስለዚህ ለመድኃኒትነት ይጠቀሙበታል፣ በረከት ለመካፈል ይጠቀሙበታል፣ ለትምህርት ይጠቀሙበታል።
እኔ ይኸውልህ ኤርሚያስ ምን አለ መሰለህ፣ እኔ አሁን ለምሳሌ እንደ እኔ ከተማ ላደገ ሰው አሁን ደግሞ
I should make an even bigger one out of pool noodles.
እሺ ከታች ያለውን ጠይቀው እስኪ፣ ቴዎቶኮስን ጠይቀው ሮያል።
አዎ፣ አይ ልነግርህ የምፈልገው ማለት ነው።
ኦርቶዶክሳዊ ነው ምን ይለቅልቅ ምናምን ነገር ብሎ የሚል ነገር አለ። ጠይቀውና ማውራት ከፈለገ ከኔ ጋር ያወራል ማለት ነው። አንተ ግን ጠይቀው፣ አንተ ኦርቶዶክሳዊ ስለሆንክ ጠይቀው። ለምን ደግሞ ማለት የገባው ላወራ ከሆነ ለምን ደግሞ በመጽሐፍቶቻችን የምናፍረው ብለህ ጠይቀው። Go ahead.
የምናፍረው ብዬ አልጠይቀውም። አናፍርም፣ ግን እንነጋገርበት።
ካላፈሩ ለምንድነው የማያወሩት?
አይ ችግር የለም ሮይ፣ ልመልስልህ ኤርሚ፣ ችግር የለውም መመለስ እችላለሁ።
አይ እኮ አሁን እኮ
እሺ ችግር የለም። እሺ።
Yeah okay፣ እሺ፣ አመሰግናለሁ። እኛ በመጽሐፎቻችን አፍረንም ልናፍርበትም አይገባ። ነገር ግን ከጴንጤቆስጣል ጋር በዚህ መጽሐፍ አንወያይም። ምክንያቱ ለምንድን ነው ብለን እኔን የምጠይቀኝ ከሆነ አታምኑበትም። ገድላትና ተአምራት የተጻፉ ለሚያምኑት ላማኞች ነው እንጂ ለእናንተ አይደለም። እኔ ከእናንተ ጋር ስወያይ የምወያየው በሚያግባባን በመጽሐፍ ቅዱስ ነው። በነገረ ክርስቶስ ላይ ብዙ የተለያየንበት ቦታ እያለ ታምራት ላይ ለምን አወራለሁ? ምክንያቱም በክርስቶስ ትምህርት እንለያያለና ገድላት ላይ ለምን እገባለሁ? ይህንን ስለማምንበት እኔ ከእናንተ ጋር በገድል ከምወያይ በታምር ከምወያይ ይልቅ በነገረ ክርስቶስ ላይ ሁለታችንም የሚያግባባን መጽሐፍ ቅዱስ ይዘን እንወያያለን። እኛ ብቻ አይደለም ደግሞ
No, no, no። አዎ፣ በመጽሐፍ ቅዱስ ከኛ ጋር ትግባባላችሁ?
በሚያግባባናው መጽሐፍ ቅዱስ እኛም እናንተም
እኮ ትግባባላችሁ ወይ?
ያ ማለት በመጽሐፍ ቅዱስ እንግባባለን። ስለ አስተምሮታችን ሳይሆን አንድ መጽሐፍ ቅዱስ ይዘናል። በዚያ በመጽሐፍ ቅዱስ መሰረት ያለያየንን ነገር መጀመሪያ መግባባት አለብን።
እሺ፣ አንድ መጽሐፍ ቅዱስ አንድ መጽሐፍ ቅዱስ ነው የያዙ አንድ መጽሐፍ ቅዱስ ነው የያዝነው።
የአንድ መጽሐፍ ቅዱስ ነው። ምን ነው የተለያየው?
እሺ፣ አንድ መጽሐፍ ቅዱስ ነው ብለህ ስትለኝ በመጽሐፍ ቅዱስ እናምናለን ማለት ነው፣ እኛም እናንተም።
እኛም እናንተም አንድ መጽሐፍ ቅዱስ ይዘናል። ነገር ግን በመጽሐፍ ቅዱስ ላይ በጣም ልዩነት ያለው አስተምሮ አላችሁ እናንተ መጽሐፍ ቅዱስ የማይለውን ትላላችሁ።
ቆይ አድምጠኝ። ቆይ እሱን አሁን መጽሐፉ ላይ ነው። መጽሐፍ ላይ በመጽሐፍ ቅዱስ አንድ ነን፣ በመጽሐፍ ቅዱስ አንድ ሆነን እናምናለን፣ እናንተም እኛም ታምናላችሁ ነው ያልከው አይደል? እ?
አዎ።
በ66ቱ ወይስ በ80 ያሉ ነው የምንስማማው?
እኛ 66ቱንም ይዘን አጠቃለን 81 ነው የምንቀበለው። እናንተ ስልሳ ስድስት ነው የምትቀበሉት።
እኮ ከእኛ ጋር እንዲሆናችሁት በ80 ያሉ ወይስ በ66ቱ?
ማለት እናንተ 66 ስትቀበሉ እኛም 66ቱን ተቀብለን ተጨማሪ እንቀበላለን። ግን
እኮ ስለዚህ ከእኛ ጋር የምትገናኙት በ66ቱ ነው ማለት ነው።
ያ በ66ቱ እንገናኛለን። ተጨማሪውን እናንተ ባትቀበሉትም።
እሺ thank you። በ66ቱ እናንተ deuterocanonical የብሉይ ኪዳን ተጨማሪ መጽሐፍትን ስለምትቀበሉት እኛ ደግሞ 66ቱን ስለምንቀበል እናንተም ያንን ጨምራችሁ ትቀበላላችሁ። ጥሩ መረዳት ነው። እሺ ጥሩ okay። በ66ቱ ውስጥ በነገረ ክርስቶስ ጉዳይ ላይ አንግባባበትም አይደል?
አልተግባባንም። ያ አንግባባበትም ብዙ ብዙ ቦታ ላይ።
እሺ ቀጥዬ ለምጠይቅህ እንግባባለን አንግባባም ብሎ በይመልስልኝ። አምላክነቱ እንግባባበታለን አንግባባበትም? ኢየሱስ አምላክ መሆኑን፣
እንግባባበታለን፣
ሰው መሆኑን እንግባባለን አንግባባም?
እንግባባለን፣
ከቅድስት ድንግል ማርያም በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ መጸነሱና መወለዱ እንግባባለን አንግባባም?
እንግባባለን፣
ለሰው ልጆች በደልና ኃጢአት መሞቱ እንግባባለን አንግባባም?
እንግባባለን።
በሶስተኛው ቀን ሞትን ድል አድርጎ እንደተነሳ እንግባባለን አንግባባም?
ያ እንግባባለን፣
በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንደሚሰበክ እንግባባለን አንግባባም?
እንግባባለን።
ወደ ሰማያት ሄዶ በአባቱ ቀኝ በክብር እንደተቀመጠ እንግባባለን አንግባባም?
Yes.
እንግባባለን አንግባባም ብለኝ
አይ እንግባባለን አልኩህ እኮ።
እንግባባለን። ተመልሶ በሕያዋንና በሙታን ላይ ሊፈርድ ተመልሶ እንደሚመጣ እንግባባለን አንግባባም?
እንግባባለን፣
በሊቀ ክህነቱ አገልግሎት አንድን መስዋዕት ለዘላለም አቅርቦ በአባቱ ቀኝ እንደተቀመጠ እንግባባለን አንግባባም?
እንግባባለን።
ይህንንም በማድረጉ በሰው ልጆችና በእግዚአብሔር መካከል ብቸኛ መካከለኛ አስታራቂ ሆኖ የቆመ የአዲስ ኪዳን መካከለኛ እንደሆነ እንግባባለን አንግባባም?
እንግባባለን።
አለቀ። ይታያቸው ወንድሞች እናቶች፣ የቱ ምኑን ነው የማንግባባው? እስኪ አንድ ጥራልኝ።
Okay፣ ችግር የለውም። በቃ አንተ እኔ ደግሞ ልቀጥላ።
ነው አይ፣ አንድ ጥራልኝ የማንግባባበትን፣ ከዛ አንተ ደግሞ ትቀጥላለህ። የማንግባባበትን ጥራልኝ።
Okay እሺ፣ የማንግባባን ለምሳሌ sacrament ላይ በፍጹም አንገናኝም፣ አንግባባም። መጽሐፍ ቅዱሳዊ ነው።
ቆይ፣ አይ ነገረ ክርስቶስ ላይ ነው ያልከው፣ sacrament ላይ አይደለም። ነገረ ክርስቶስ ላይ በመጀመሪያ ማለት ነው።
ችግር የለም። እሺ ነገረ ክርስቶስ ላይ ነገረ ክርስቶስ ላይ ለምሳሌ ያ Okay፣ ነገረ ክርስቶስ ላይ ስጋዌ ላይ ለምሳሌ እናንተ እኛ ኦርቶዶክሳውያን በባህሪ ከእናንተ ጋር እንግባባም።
ነገረ ክርስቶስ ላይ okay፣ ምንድን ነው የማንግባባው?
ባህሪውን ስላልገለጽክልኝ ነው ቅድም
ማለት ባህሪ አውቄ ነው የተውኩትኝ። እሱና ሌላ አንድ የተውኩት አለ። ምንድን ነው እንደምጠራ ስላወቅኩ
ነው። ባህሪ ለምሳሌ ሁለት እናንተ ሁለት ባህሪ ስትሉ እኛ ኦርቶዶክሳውያን አንድ ባህሪ ብለን እናምናለን።
አንድ እሺ፣ ሌላስ የማንግባባበት?
Okay፣ ሌላ የማንግባባበት ነገረ ክርስቶስ ላይ ለምሳሌ አማላጅ የሚለውን አንግባባበትም፣
እሺ፣ ከኛ ጋር አትግባቡበትም።
አንግባባበትም።
ሁለቱንም አሁን ሁለት ከዚህ ውጭ ሌላ አለ የምጠራው ማንግባባበት? እሺ፣ አንድ አካል ሁለት ባህሪ፣ አንድ አካል አንድ ባህሪ አለ።
Okay
ከዛ አማላጅነቱ ሌላስ አለ ማንግባባበት?
እሺ ነገረ ክርስቶስ ላይ ያው እስከማውቀው ድረስ በዚህ በባህሪው በአማላጅነቱ ፍጹም ሰው ፍጹም አምላክ እንደሆነ ሁለታችንም እናምናለን። በዚህ በሁለቱ አንግባባም።
Okay፣ አሁን ቅድም ከጠራሁት ከ100 90 ስንት አንግባባም ወይ ከ100 ስንት percent እንግባባለን? ቅድም በጠራሁት መሰረት ማለት ነው።
ያልኩህ እኮ ግፋ ቢል 90 ልንግባባ እንችላለን፣ 10ሩን ግን አንግባባም።
Okay፣ ከ10ሩ ሁለቱ ነው 10 ብለህ ያልከው ወይስ ሌላ አለ ማንግባባበት?
በነገረ ክርስቶስ ለምሳሌ በነገረ ክርስቶስ ላይ በነገረ ስጋዌ ላይ ብቻ ነው ያነሳሁልህ። እኔ ያው ብዙ እንሄዳለን። ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ ሚስጥራተ ቤተክርስቲያን የምንለው አማደ ቤተክርስቲያን
No no no፣ ቆይ እሱ ላይ አይደለም። እሱ ላይ አማደ ሚስጥርና ሌላው ላይ እንቀጥላለን። ከአምስቱ አማደ ሚስጥር ነገረ ክርስቶስ ላይ ማለት ነው ሚስጥረ ማነው ትምህርተ ስጋዌ ላይ የምንግባባበትና ማንግባባበትን ቅድም እኔ ባወራት መሰረት በሙሉ እንግባባለን ነው ያልከው። ሰባት ነው ስምንት ጥያቄ የጠየኩት በሙሉ እንግባባለን፣ እውነትም ነው እንግባባለን። የማንግባባበት እንደው ብዬ ስለ አውቄ ነው የተውኩት። የአንድ አካል ሁለት ባህሪ፣ የአንድ አካል አንድ ባህሪ አንተ እንደምጠራው ስላወቅኩ ማለት ነው። እንደዚሁም የአማላጅነቱ ጉዳይ ማለት ነው። እሺ በ percent ደረጃ 90% እንግባባለን፣ 10% አንግባባም ብለሃል።
ሁለቱ ነው ወይ 10% የሚያስብለው? አሁን የማንግባባበትን ሁለት ጠርተህልኛል። አንደኛ የአንድ አካል ሁለት ባህሪ ወይ ደግሞ የአንድ አካል የአንድ ባህሪ፣ ሁለተኛ ኢየሱስ አማላጅ ነው አይደለም ብሎ በሚለው ማለት ነው። ሌላ የማንግባባበት አለ ቴዎቶኮስ?
ያ ምናልባት እኔ የዘነጋው ካለ ተጠራልኝ፣ ችግር የለም። እኔ ሁለቱን ለጊዜው እነኚህ ይመስሉኛል የማንግባባበት።
በቃ ሁለቱ ብቻ ናቸው። እኔም ካለ ሌሎች ያስታውሱናል። እኔም ሳስታውስ እነግርሃለሁ፣ አንተም ስታስታውስ ትነግረኛለህ። እሺ፣ በአማላጅነቱ ለምንድን ነው ያልተግባባ ነው? ሐዋርያቱ ኢየሱስን ያማልዳል ብለው ጽፈዋል አልጻፉም?
እናንተ የምትጠቅሱት
ጽፈዋል አልጻፉም? No, no, no፣ ቆይ፣ ጽፈዋል አልጻፉም? ምን ጠቅሰውን ሐዋርያቱ ኢየሱስ ያማልዳል ብለው ጽፈዋል አልጻፉም?
No። No፣ ልክ ነው። አይ ችግር የለም። እኔ ቃል በቃል ነው የምመልስልህ። ለምሳሌ ሐዋርያ ቅዱስ ጳውሎስ በሮሜ መልእክት ላይ ያለውን ጽፎታል።
No, no, no፣ ጥቅስ ጥቀስልኝ አይደለም ያልኩትኝ። ጥቅሱም በኋላ ትነግረኛለህ።
Okay፣ እሺ፣
ጽፈዋል አልጻፉም? ሐዋርያቱ ኢየሱስ ያማልዳል ብለው?
ጽፈዋል፣ ጽፈዋል። ችግር የለም።
ጽፈዋል።
ሂድ።
ጽፈዋል። የጻፉትን እኛ ጴንጤዎቹ እናምናለን፣ እናንተ ስለማታምኑ አልተግባባንም። እሺ፣ ያስታርቃል ብለው አስታራቂ ነው ብለው ጽፈዋል አልጻፉም?
አይ
ክርስቶስን?
እኔ አስታራቂነቱን እኮ አልከዳውም።
ቆይ ቆይ፣ ጽፈዋል አልጻፉም? Brother?
ጽፈዋል።
ጽፈዋል። መካከለኛ ነው ብለው ጽፈዋል አልጻፉም?
ጽፈዋል።
ስለዚህ ኢየሱስ አማላጅ ነው፣ ኢየሱስ መካከለኛ ነው፣ ኢየሱስ አስታራቂ ነው ብሎ የሚለውን ጽፈዋል። እኛ ይህን ሶስቱንም የጻፉትን ሐዋርያቱን እንደወረደ እንጠጣዋለን፣ እንደወረደ በልተነዋል፣ እንደወረደ ተቀብለነዋል። እናንተ ግን ኢየሱስን ሐዋርያቱ የጻፉትን አትቀበሉ።
አይ እንደዚያ ሳይሆን ኤርሚሻ መሰለህ፣ ለምሳሌ አይ አንድን እኮ እንደወረደ የምንቀበል የማንቀበለው ቃል አለ። ብቻ በመጽሐፍ ቅዱስ ውስጥ ያማልዳል ስላለ ብቻ ያንን ቃል ለምንድን ነው ብለን አረዳድ ላይ ወይንም ደግሞ እንዴት ነው የምትረዳው ብዬ ጠይቅሃለሁ። እኔ ልክ እኔ የምረዳው እንዲህ እንዲህ ነው እንዲህ ነው ካልከኝ እኮ እኔም ችግር ስለ ቃሉ ሳይሆን ልስማማበት እችላለሁ። ችግር የለም። ለምሳሌ ሮሜ 8:34 ላይ የሚለውን ኢየሱስ ክርስቶስ ያማልዳል የሚለውን አሁንም አንተ እየወረደ እስከ አሁንም ዝቅ እያለ ያማልድልናል ብለህ ነው የምታምነው ብዬ ጠይቅሃለሁ። በዚህ የምንግባባ ከሆነ እኔ እኮ ጭሬ አርፋለሁ። አይ እኔ እንደዚህ አላምንም፣ አንዴ ባደረጋት ነገር ሁሉ ግን ያንን ምልጃ ያደርጋል የምትለኝ ከሆነ yes እስማማበታለሁ። ችግር የለብኝም እኔ።
Thank you ቴዎቶኮስ። Okay, thank you። ደግሞ በጣም አመለሸጋ ሆነህ እያወራኸኝ ስለሆነ ማለት ነው። Okay። የሮሜ 8:34 እና ሌሎች መሰል ጽሁፎችን እኛ የወንጌል አማኞች ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም በአባቱ ቀኝ ሆኖ ኢየሱስ ክርስቶስ ይማልዳል ብሎ የሚለውን ሐዋርያቱ ስለጻፉት እንቀበለዋለን። አሁን ይማልዳል ግን በአባቱ ቀኝ ሆኖ አሁንም ይማልዳል ብሎ የሚለውን ነገር እኛ ስንተረጉመው፣ በትርጓሜ ስንተረጉመው አሁን ዕለት ዕለት እየወረደ ዘመን ወደ አብ እየጸለየ ጸሎትን እያቀረበ ዕለት ዕለት ልመናን እያቀረበ እንደዛ ይማልድልናል፣ እንደዛ ይጸልይልናል። እንደዚህ አናስተምርም። ጴንጤዎች። ያስተማረም ሰው ካለ የእውቀት ጉድለት ነው። ባለማወቅ አዲስ ክርስቲያን ከሆነ ወይ ነባርም ሆኖ በደንብ እውቀቱ ሳይኖረው ቀርቶ እንደዛ ብሎ ካለ የእውቀት ችግር እንጂ ኢየሱስ አሁን በሰማያት ጸሎትና ልመናን እያቀረበ ለአብ ዕለት ዕለት ይለምንልናል፣ ዕለት ዕለት ይጸልይልናል ብለን እኛ አንልም። ስለዚህ ታዲያ ምንድነው ብላችሁ የምትሉት ብለህ ካልክ አንድ ጊዜ ባቀረበው መስዋዕትነት ማለት ነው፣ በደሙ መፍሰስ፣ በስጋው መቆረስ፣ በቤዛነቱ፣ እንደዚሁም አንድ ጊዜ በለመነውም በጸሎቱ በምድር ላይ በነበረበት ሰዓት ላይ በጸለየው ጸሎቱ፣ ጸሎቱም ዘላለማዊ ነው። እስከ ምጽአት ድረስ ለሚመጡት ሁሉ ጸልሏል። ማን mute አድርገው? እሺ ደምሴ ከየት ቤተ እምነት ነው?
እኮ ድመቱ ደግሞ ወደ ቤት ይመጣል።
እሺ እታች ወረድ። እንዴ ከፍቶ እኮ ምንም mic ከፍቶ እንትን አይልም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ዕለት ዕለት በአብ ፊት እኛ እንደ ኦርቶዶክስ ይጸልያል ብለን አንልም። የኢትዮጵያ ኦርቶዶክስ ግን ዕለት ዕለት በአብ ፊት ይጸልያል ብላ ትላለች። አምስት መረጃ መጽሐፍቶች ካሜራ ከፍታለሁ። ልብ በሉ። አሁን ለምናገረው ስህተት እንደማልናገር፣ ኦርቶዶክስን እየከሰስኩ እንዳልሆነ እንደምናገር፣ አሁን ኢየሱስ በሰማያት በአባቱ ቀኝ ሆኖ ዕለት ዕለት ጸሎት ልመና ያቀርባል ብላ ታምናለች ኦርቶዶክስ፣ ጽፋለች ኦርቶዶክስ። እኛን የምትከስበት ክስ እሷ እጅ ላይ ግን መጽሐፍቶቿ ላይ በግልጽ ተጽፈዋሉ። እኛ ያላልነውን ትላለች፣ እኛ ያላልነውን እሷ ግን ትለዋለች። እኛ አንልም። ምንድነው ያብዬን ወደምዬ እንደሚባለው ማለት ነው። እሷ በፈሳችው በእኔ ላከከችውም እንደሚባለው አይነት እኛ ኢየሱስ አሁን በሰማያት ዕለት ዕለት ጸሎትና ልመናን ያቀርባል ብለን አንልም። ታዲያስ አንድ ጊዜ ባቀረበው መስዋዕትነት፣ አንድ ጊዜ በጸለየው ጸሎት ግን በእርሱ በኩል የሚመጡትን ፈጽሞ ሊያማልዳቸውም ሊያድናቸው በሕይወት ይኖራል ብሎ ያለው እንላለን። በቤዛነቱ በሞቱና በትንሣኤው በሞቱ ማለት ነው፣ በደሙ መፍሰስ በስጋው መቆረስ፣ እንደዚሁም ስለኛም በለመነው ልመና ለምሳሌ በዕብራውያን መልእክት መጽሐፍ ምዕራፍ 5 ቁጥር 8ና 9 10 ላይ ባለው መሰረት አንድ ስለ ማለደ ብሎ ስለሚል ማለት ነው። እግዚአብሔርም ስለ መፍራቱ ተሰማለት ብሎ የሚለው ክፍል ማለት ነው። እንዲሁም በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ሁሉ ጭምር ባለው ማለት ነው። እንደዚሁም ደግሞ በኦርቶዶክስ ቤተክርስቲያን መጽሐፍትም ሁሉ ጭምር ለጥቅም የሚያውሉት በዮሐንስ ወንጌል መጽሐፍ ምዕራፍ 14 ላይ ስለ እናንተ አብን እለምናለሁ ብሎ ያለበትን ሁሉ ኦርቶዶክስ በደንብ አርጋ ቆንጆ አርጋ ጽፈዋለች። በቅዱስ ያሬድ መጽሐፈ ዚቆ መዝሙር ላይ ማለት ነው። ይቤሎሙ ኢየሱስ ለአርዳኢሁ ብሎ በሚለው ክፍል ላይ በደንብ አርጋ ስለ እናንተ ምሕረትን ወደምለምንበት ወደ አባቴ አድርጋለሁ ብሎ አለ ብሎ የሚለውን ጽሑፍ ጽፋለች። ስለዚህ እኛ ኢየሱስን አሁን ዕለት ዕለት ይማልዳል ብለን ስንል ጸሎት ዕለት ዕለት ይጸልያል እያልን አይደለም። እንደ ኦርቶዶክስ ጸሎት ይጸልያል እያልን አይደለም። ኦርቶዶክስ ግን እኛ ማንለውን እኛን ተከሰንና እኛ ማንለውን ግን እሷ ራሷ ግን ጽፈዋለች። ቴዎቶኮስዬ ልብ በል። እኛ ኢየሱስ በሰማያት አሁን ጸሎት ይለምናል አንልም። ኦርቶዶክስ ግን በሰማያት ጸሎትን ይለምናል ትላለች። ወደ አብ ይጸልያል ትላለች። አሁን በሰማያት በአባቱ ቀኝ። እኛ ግን ማንም ጴንጤ እንኳን እንደዚህ ብሎ ካለ የእውቀት ማነስ ችግር እንደዛ ብለዋል። ያ ሰው ቢመጣ በእውቀት እናቀነዋለን። ወደ አብ ይጸልያል ብለን ግን አንልም። አሁን በአባቱ ቀኝ ተቀምጦ፣ ኦርቶዶክስ ግን በአባቱ ቀኝ ተቀምጦ ወደ አብ ይለምናል ይጸልያል ብላ ትላለች። እና ይህንም ማሳየት እንችላለን። ስለዚህ ሐዋርያቱ ያስታርቃል፣ ያማልዳል፣ መካከለኛ ነው ብለው ጽፈዋል። እኛ የጻፉትን ተቀብለናል። ኦርቶዶክስ ግን ሐዋርያቱ ይማልዳል፣ አስታራቂ ነው፣ መካከለኛ ነው ብሎ የሚለውን ግን አትቀበልም። ለዚህ ነው ያልተስማማኑ ማለት ነው። ለዚህ ነው ያልተግባባኑ ማለት ነው። በምልጃው ጉዳይ ላይ የምትለው ነገር ካለ መቀጠል ትችላለህ። Thank you።
እንግዲህ ብዙ ብለሃል። እኔ አሁን አንተ የተናገርከውን እንደዚህ እውነትም ፔንቴኮስታል ኢየሱስ ክርስቶስ አሁን አንተ ይህንን ምልጃ የሚለውን ቃል የፈታኸውን እንደዚህ ተሆነ የሚያምኑት ምንም ነገር እኔ እጭሬ ነው የማልፈው፣ ምክንያቱም እስማማበታለሁ ያልከውን። ምናልባት መጽሐፍቶችን አሳያለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በአብ ፊት ሆኖ ይለምናል ወይንም ደግሞ በአባቱ ፊት እየተንበረከከ ወይንም ደግሞ ዝቅ እያለ ጸሎትን ያቀርባል ብላ የምታምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች እንጂ እኛ አይደለንም ብለሃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ አሁን እንደነገርከው እንዳብራራኸው ኢየሱስ ክርስቶስ ለዘላለም የሚሆነውን የምልጃውን ስራ ፈጽሞ በአባቱ ቀኝ ተቀምጧል። አንድ ጊዜ ባደረገው ነገር ግን ለዘላለም ያደረገው ነገር ይሆናል፣ ይሰራል ብላ የምታምን ቤተክርስቲያን እንደሆነች ነው የማውቀው። እኔም ደግሞ እንደዚያ ነው እምነቴ። አሁን ለምሳሌ ምልጃ የሚለው ልክ አንተ እንዳብራራኸው እንደዚህ የምታምኑ ተሆነ የሚያምኑ ተሆነ ሙሉ ለሙሉ እቀበለዋለሁ እኔ ማለት ነው።
እዚህ ነው የምናምነው። እንግዲህ የምጨምረው ካለ መቀጠል ትችላለህ።
አይ በቃ እንደዚህ ትክክለኛ እንደዚህ ያለ እንዲህ እምነት እኔ እንዲያውም ፕሮቴስታንት የሚመስለኝ የሚያምነው ኢየሱስ ክርስቶስ ልክ አሁንም እየወረደ ተአብ እያነሰ ዘንበል እያለ ጸሎትን የሚለምን አብን የሚለምን አድርጌ ነው የሚቀበለው። ግን አይ እንደዚህ አይደለም፣ ልክ እንዳሁኑ ነው እንደዚህ ነው የምንቀበለው ካላችሁ okay ያ ተስማምቻለሁ ማለት ነው።
ቴዎቶኮስ ቴዎቶኮስ
ስለዚህ የቃላት ነው እንጂ
ይሰማል።
ይሰማል ሮያል።
ይኸውልህ ቅድም መጀመሪያ አንተም የገባህበት ነገር ወደ ሌላ ገብታችሁ ነው እንጂ እኔ ቅድም ያልኩት ነገር ሰምተኛል አይደለ?
ሰምቻለሁ።
አዎ፣ ማለት እኔ ብንጠቀምባቸው መጽሐፍቶች እኔ የማፍርበት ጉዳይ የለም። ስለዚህ እኛ ብንነጋገርም ባነጋገርም ምንም አይመስለኝም። የፈለገ አምጥታችሁ ብተቹም ብትሉ እኔ እስከምንጠቀምበት እስከሆነ ድረስ ምንም አይመስለኝም ብዬ ነው የተናገርኩት። አሁን ለምሳሌ እንደኔ አይነቱ ገባ፣ ለምሳሌ ከተማ ላደገ እንደዚህ አይነት የቤተክርስቲያን ትምህርት ለሌለው ምናምን ምንም ነገር ለማያውቅ ሰው ለምሳሌ እንደዚህ አይነት ነገሮች አሁን እነሱ ጴንጤዎቹ እንደዚህ እያመጡ እንዲህ ነው እንዲህ ነው ምናምን ሲሉ ገባ፣ እኛ ደግሞ በተቃራኒው ከእናንተ ከቤተ ክርስቲያን ሰዎች አላቅም፣ የቤተ ክርስቲያን ሰው ትመስለኛለህ። ከእናንተ እንደዚህ ገድል ማለት እንደዚህ እንደዚህ፣ ይሄ ገድል እንደዚህ እንደዚህ ነው፣ የእንትና ገድል እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ተብሎ ቢነገረን እና ብናውቀው ምንድን ነው ችግሩ? ስትነጋገሩ ብንሰማ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብትሉ ምንድን ነው ችግሩ? ስለዚህ እንደዚህ አይነት ነገሮችን ብናውቀው ምንድን ነው ጉዳቱ? በእኛ በኩል የምናፍርበት ነገር የለም። እስከምንጠቀምበት ድረስ እንጠቀምበታለን። የማይሆን ነገር አሁን ለምሳሌ ሙስሊሞቹ ራሱ አሁን ዳኢፍ ምናምን ብለው እንደሚለዩት እንደዛ መለየት የሚቻል ከሆነ የምንለየውን እንለየዋለን። እና እንደዛ አድርገን መጠቀም አንችልም ወይ? እኛ ሁል ጊዜ
ሮያል ቆይ፣ እሱ አሁን ለቴዎቶኮስ የጠየቀውን ጥያቄ ቴዎቶኮስ ሰምቶታል፣ ይመልስልሃል። እኔ ግን ከዛ በፊት እስኪ አንድ ጥያቄ ልጠይቅህ በራስህ ማለት ነው። ለምን ይመስልሃል እስከ ዛሬ ድረስ የሚመስልህን በትክክል ንገረን። ለምን ይመስልሃል እስከ ዛሬ ድረስ እንነጋገርባቸው ብለን ስንል ከላይ እስከታች ከሊቅ እስከ ደቂቅ እንደሚባለው ለምንድን ነው አንነጋገርበትም ብለው ያሉት? ምክንያታቸው ምንድን ነው? አንተ የተረዳውን፣ የገመትከውን፣ የጠረጠርከውን ወይ ያመንክበትን።
እኔ የገመትኩት ነገር ምንድን ነው? ለምሳሌ አሁን እንደዚህ ገድላት ምናምን የሚባሉት የሃይማኖት መመስረቻ አይደሉም ይባላል በእኛ አንደኛ። ሁለተኛ ደረጃ ደግሞ በእናንተ በኩል ፍጹም ተቀባይነት የላቸውም። ስለዚህ ተቀባይነት በሌለው ነገር ላይ እኛ ጋር መነጋገሩ ምንድነው ትርጉሙ ብለው ያሉ ይመስለኛል። እንደገና ደግሞ ከዛ ውስጥ ደግሞ ምንድን ነው የሚባለው filter የተደረገ አይመስለኝም። Filter ተደርጎ የወጣ አይመስለኝም። ለምሳሌ ከዛ ውስጥ ባለፈው ጳጳሱም እንዳሉት የሆነ ተጣርቶ ይሄ እነዚህ ገድሎች ትክክል ናቸው፣ እነዚህ ገድሎች ግን መቅረት አለባቸው የሚል ነገር የተጣራ ነገር ያለም አይመስለኝም። በዛ ምክንያት ለእንደዚህ ያለ ንግግር አይቅረቡ የሚል ነገር ያለ ይመስለኛል። ገብቶሃል? ለምሳሌ ከአእምሮ በላይ
እኛ ግን ለዚህን ያህል ጊዜ ስንነጋገር ሮያል የእውነቱን ነገር እኛ እስከ ዛሬ ድረስ ለዚህን ያህል ወራት ለዚህን ያህል ዓመታት ስንነጋገር አንተ እንኳን ራሱ ወደ ዝክረ ኒቅያ ስብሰባው ሳይደረግ፣ ዝክረ ኒቅያ ሳይደረግ ወጣ እንዲ ወንድማችን ና ተመልሰ ዝክረ ኒቅያ ሳይደረግ እዚህ እኛ ቤት ገብተህ ተነጋግረህ ታውቃለህ አይደል ሮያል?
አዎ፣ እኔ እናንተ ብዙ ጊዜ ነው እኔ መቼም እኔ እናንተ
ብዙ ጊዜ ነው። አዎ፣ ብዙ ጊዜ ነው። ስለዚህ ቆይ ያኔ እኛ በምንናገር ሰዓት ላይ እናንተ ትክክል አይደላችሁም እያላችሁ ትሉን ነበር አይደል ሮያል?
አዎ፣ እኔማ በእንደዚህ አይደል እንዴ የመጣላው በየቦታው እየገባሁኝ ሳይኖረኝ የምጣላው እኮ እኔ ለምን እንደዚህ ቤተክርስቲያን ትላቷለች እያልኩ እኮ እመጣለሁ።
በየቦታው ከኔ Right ሮያልዬ፣ okay። አሁን ምን አገኘህ ማለት ነው? ልክ ዝክረ ኒቅያ ስብሰባ ላይ ፓትርያርኩ እኛ የምንለውን ሀሳብ የሚደግፍ ነገር ነው የተናገሩት ወይስ ሮያልን የሚለውን ሀሳብ ነው የሚናገሩ ማነው የሚደግፍ ነገር የተናገሩት ፓትርያርኩ? እውነቱን ነገር ስለ ህሊና።
ፓትርያርኩማ ትክክል ነው እኮ። እሳቸው ያልተጣራ ነገር ስላለው ይጣራ ብለው
እኮ ታዲያ እኛ ስንለው የነበረው ነገር ነው የደገፉት ወይስ ሮያልና መሰሎቹ ነው?
አንተ አዎ እንዴ ምን ይሄ ምን የመደባበቅ ነገር አልወድም እኮ አልኩ። ይኸውልህ እዛ ላይ ያሉት ነገሮችን እናንተ ቁጭ ብላችሁ ምንድን ነው የምትሰሩት? አጣሩ እኮ ነው ያሉት እሳቸው። እንዴ፣
እኮ no፣ እኔ ያልኩህ አሁንም አልመለስክልኝም ሮያል። ከዝክረ ኒቅያ በፊት ከስብሰባው በፊት ሮያል እዚህ ቤት ገብተህ ከኔ ጋር አውርተሃል፣ ተሰዳድበሃል፣ ከዳኒ ጋር ሁሉ ምናምን ነገር ብቻ የተናደርክበትንም ያመንክበትንም ተናግረሃል። እኛም
በገድል ዙሪያ እንኳን ብዙ አልነጋገር ለመሰለም አልነጋገረው አንደኛ እውቀቱም የለኝም። እንደገና ደግሞ ብዙ ነገሮቹ
No ግን ትክክል ናቸው እያልክ አንተ ትለህ ነበር። ትክክል ናቸው እያልክ ትለህ ነበር። እኔ አሁን የፈለግኩትኝ ከስብሰባው በፊትም ትነጋገር ነበር አንተ ከኛ ጋር፣ ከስብሰባውም በኋላ አሁን ይኸው እየተነጋገርክ ነው። ግን ስብሰባው ላይ ምንድን የታዘብከው? እኛ እስከዛሬ ድረስ ትክክል አይደሉ መጽሐፍቶቻችን ጥራት የሚጎላቸው ናቸው፣ ስህተት አለባቸው ብለን ስንል የነበረውን ነገር ነው ፓትርያርኩ የእኛ ንግግር ነው ያጸደቁት ወይስ የሮያልና ደግሞ አይ በፍጹም ስህተት ሊኖርባቸው ይችላል እሱንም ቢሆን ቤተክርስቲያን የምታርመው ብለው ሲከራከሩን የነበሩ ሰዎችን ነው ሀሳብ የደገፉት ፓትርያርኩ?
No፣ Yes፣ ከኛ በተቃራኒ ነው እሳቸው እኮ የገቡት።
አግኝተኛል? እሳቸው የቆሙት በቃ ከኛ ወገን ናቸው ማለት ነው። ጳጳሱ እዛ ጋር ሲናገሩ ከእኔ ወገን ሆነው ነው የተናገሩት። አዎ መጽሐፍቶቹ ጥራት ይጎላቸዋል ነው ያሉት። ያ
ጥራት ይጎሏቸዋል ምናምን እያልክ ነው አንተ የምታደነቁረን ራሱ እንደዚህ ነው እያልክ ነው።
አዎ የነበረው ማለት ነው።
ስለዚህ እሳቸው ደግሞ ያሉት ምንድን ነው? ይሄ ነገር መጽሐፍቶቹ ይታረሙ፣ ከታረሙ ይለዩ። አሁን እኮ ቅድም ይሄ ማን ነው ቴዎቶኮስ ነው ምናምን የሚባለው ልጠይቅ የፈለግኩት መሰለህ። አሁን ለምሳሌ ኤርሚያስ፣ እኔ እንግዲህ ታውቃለህ የከተማ ልጅ ነኝ እኔ ምንም አላውቅም። እኔ የከተማ ልጅ ነኝ። ከዛ ደግሞ ከከተማ ልጅነት ባሻገር ደግሞ ከዛ በኋላ ደግሞ ከሀገር የወጣው። ስለዚህ አሁን እኔ እንደዚህ ገድል ምናምን ምናምን አይገባኝም፣ ገብቶሃል? ሊገባኝም አይችልም። ስለዚህ አሁን ለምሳሌ ለእኛ አይነቶች እንድንረዳው አለ አይደለ? እንድንረዳው ለምሳሌ አሁን እንደዚህ አሁን አብጠርጥረ አሁን ለምሳሌ ብዙ ጊዜም ነግሬሃለሁ። አንተ ቤት ምናምን ገብቼ record አድርጌ አንዳንዴ ሰማቸውና በቃ አንዳንድ ጊዜ over ጭንቅላት ይሄ ልታምነው ማትችለው ሲሆን ምንድን ነው ስል አንድ ጊዜ የእከሌ ማልልህ የኦርቶዶክስ እዚህ ቲክቶክ ላይ የሚያገለግል አንድ ወንድም ምን አለ? ከአይምሯችሁ በላይ ሲሆን እለፉት ብሏል። እለፉት፣ ከአይምሯችሁ በላይ ሲሆን እለፉት። ይሄ ማለት ምንድን ነው? ከአይምሯችን በላይ ሲሆን ለምሳሌ ማለፍ ነው በቃ። ስለዚህ እኔ ደግሞ
እንደዛ አንተ አሜን ብለህ ተቀበልከው ይሄን ሰውዬ?
እኔ እንደዛ ሲል እኔ አልቀበልም። ከአይምሮዬ በላይ ሆኖ ማለፍ ከለምን አልፋለሁ? ጠይቄ አስረዳኝ ነው እንጂ እኔ መረዳት ስለምፈልግ ነው። ገባህ? ስለዚህ ከአይምሮ በላይ ማለት
እንደው ከአይምሮ በላይ የሆነውን እለፉ ተብሎ ቢባል ከእኔ ከባላገሩ ምንም ያልተናነሰ ሰው ነህ እንጂ የከተማ ሰው ነኝ፣ የአዲስ አበባ ልጅ ነኝ፣ አራዳ ነኝ ምናምን ነገር ብሎ የሚለው ነገር ሁሉ ጭምር በቃ ምንድን ነው በእናንተ በከተሜዎቹ ልጆች ንግግር ማለት ነው። ምን ብሎ ነበር? ብትቀበለው ኖሮ ነው ያልኩ። አለመቀበልህ ግን በጀህ ብትቀበለው
አይ ለምንድን ነው መሰለህ እንዴ ይቆጨኛላ ሁል ጊዜ። ለምሳሌ አሁን አንተ ይሄን ነገር እኔ እንደዚህ በቃ እንዴት እንደዚህ ነው። እንደውም የሚገርም ነገር የሰው ልጅ በጣም በባህሪው የተከለከለውን እለፈው ምናምን የደባበቅከውን ነገር በጣም ነው ዛሬ ትኩረት የሚያደርገው፣ ገባ? ስለዚህ ያንን ነገር ግልጽ አድርጎ ቢነገረኝ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ ይሄ ነው በቃ እንደዛ ስለሆነ እኔ እንኳን ብዙ ጊዜ አትኩሮት ያለኝ ምን መሰለህ፣ እኔ በቃ ያው እሺ አይለኝም እንጂ Bible ነው። በቃ Bible ባነብ በቃ እሱ ላይ ነው አትኩሮት ማድረግ የምፈልገው። አሁን ገባ ካለኝ የስራ አንጻር እንደገና ካለኝ ዓለማዊ ወከባ አንጻር እምቢ እያለኝ ነው እንጂ Bible ኡ ላይ ብናተኩር በቃ ገባ እሱ ነው መሰረታችን የሁላችንም እና Bible ኡን ብናነበው በቃ ሁሉ ነገር መሰረቱ Bible ስለሆነ Bible ን ብንይዘው በቃ እሱን ብናነበው ከዛ በኋላ ገድላት ምናምን እሱ ያው ዝም ብለው እንትን ነው አይደለ ለስራ ለምናምን አንዳንድ ነገሮች ራሳችንን ለማነሳሳት ምናምን ነው።
ለምንም አያነሳሱም። ለምንም ለስራም ለምንም ለምንም አያነሳሱም።
ይሄ እንትን ለምሳሌ እንደዚህ ለክርስቶስ ሲባል እንደዚህ ነው፣ ለእንደዚህ ለእምነቱ ሲባል ተጋድሎ አድርጓል ምናምን የሚለው ነገር ትንሽ ሊያነሳሳ ስለሚችል ነው።
ምንም የሚያነሳሳ ነገር የለም።
በተረፈ ግን
መጽሐፍ ቅዱስ ብታነብ እንደውም ሊያነሳሳ የሚችለው እኛም እኮ ያልነው ይሄን ነው። ሮያል ልብ በል። እኛ ጴንጤዎች መጽሐፍ ቅዱስን አንብቡ ብለን ለትውልድ የምንመክርበት ምክንያት አንዱ እኮ ይኸውልህ፣ ለመልካም ስራ እርስ በርሳችን እንድንነቃቃ እርስ በርሳችን እንድንታይ መጽሐፍ ቅዱስ ይመክረናል። አንተ እግዚአብሔርን ደስ ለማሰኘት ከፈለክ በባለፉት ትውልዶች በአባቶች በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ከዛ በፊትም በነበሩት በነ ሄኖክ፣ በነ ኖህ፣ በነ ማቱሳላ ማለት ነው ከዓለም ፍጥረት ጀምሮ በነበረው ትውልድ ውስጥ እግዚአብሔርን እንዴት አስከብረውት እንዳለፉ ያ ትውልድ በኋላም በሕገ ኦሪት ያሉት ደግሞ እነ ሙሴ ሌሎችም ነቢያት እንደነ ሳሙኤል እንደነ ኤልያስ አይነቶቹ ማለት ነው። አንዳንዶቹ ሞትን ሳይቀምሱ በእምነት እኮ የተወሰዱት እግዚአብሔርን እኮ ደስ አሰኝተውት ነው። ስለዚህ ጌታን ደስ ለማሰኘትና ለእግዚአብሔር ቃል እውነት ለመኖር ኤልያስ መቼ አነሰውና ሮያል ኖህና ሎጥ የሚባሉ ጻድቅ አባቶች ሕገ ልቦና ላይ መቼ አነሱትና አብርሃምና ይስሐቅ የያዕቆብ ምሳሌ ለመሆን መቼ አነሱንና ሌሎችም ነቢያተ እግዚአብሔር እንደዚሁም ሐዋርያት ማለት ነው መቼ አነሱንና ነው ተክለ ሃይማኖት ጋር የምንሄደው? ያውም እኮ ሄደን ተክለ ሃይማኖት ጋር እስኪ ከህይወቱ እንማር ብለን ስንል ድንግል ናቸው ተብሎ የተባለው ሰውዬ አግብቶ የተገኘ
አሁን ለምሳሌ ምን አለ መሰለህ፣ አሁን አንተ የምትላቸው ነገሮች ማለት ነው ተክለ ሃይማኖት፣ ገብረ መንፈስ ቅዱስ ምናምን እንደዚህ የሚባሉት ጻድቃን ምናምን ሰማዕታት የምንላቸው ታሪካቸውን የጻፉት ሰዎች እንደዚህ እንደዚህ ብለው ይሄ ታሪክ ትክክል ነው ብለው የጻፉት ሰዎች አሁን እርምት ይደረግለታል ከተባለ እርምት እስኪደረግ ድረስ already ቤተክርስቲያኗ ብታሳውቅ እኔ ማሰበው ማለት ነው።
No, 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 አይ no፣ እንደዚህማ አይሆንም እንዴ፣ እንደዚህማ አይሆንም። ገና እኮ ዓመት አልሞላውም ሮያልዬ። እኔ 11 ዓመት እዚህ social media ላይ ጮኬበታለሁ። 11 ዓመት ሳይሆን እኔ ባልጮህበት ከኔ በላይ ደግሞ የጮሁ ወንድሞች አሉ። በመጽሐፍ የጻፉ፣ ስልጠና የሰጡ፣ የመጽሐፍቶቹን ትክክል እና ታዲያ ስራዬ ስለሆነ ወንጌል ሰባኪነት ኢየሱስን የተጋፉ መጽሐፍ ቅዱስን የተጋፉ መጽሐፍቶች ምን ያህል የቀለሉ ምን ያህል ነውር ያለባቸው መጽሐፍቶች መሆኑ፣ አዎ ልክ ነው።
አንተማ ስራ አድርገው የለ እንደ አንተማ
ስራዬ ጥሪዬ የወንጌል ሰባኪነት ስለሆነ ሌላ የለኝም። እኔ ተናግሬያለሁ። ጠዋት ተነስቼ ዛሬ የት ሄጄ ምን ብነግድ ምን አተርፋለሁ እና ዛሬ ስራዬን ቀጥ አድርጌ ብሰራ ደሞዜ ይጨመርልኛል ብዬ የማስበው የለኝም። ለምን በቃ እኔ ዘመኔን፣ ጊዜን፣ ልጅነቴን ምንም ሳይቆጨኝ ለጌታ የሰጠው ሰው ነኝ። ለዚህ ነው ሁሌ ስራዬ አድርጌ የሚይዘው። ለምንድን ነው? ስራዬ ስለሆነ ማለት ነው። ማለት የእኔ ስራዬ ወንጌል ሰባኪነት ነው። ወንጌሉን ግን ኢየሱስ ያድናል ብዬ ስል እንትናስ ብለው የሚጠሯቸው ጻድቃን ሰማዕታት የሚባሉ አሉ። ኢየሱስ ያማልዳል ብዬ ስል እነ እንትናስ ያማልዳሉ
ብለን አናውቅም። ማለት
ቆይ ሮያልዬ፣ አንተ አላልክም ማለት፣ ልብ በል፣ አንተ አላልክም ማለት ሌላ ኦርቶዶክሳዊ አይልም ማለት አይደለም።
አይደለም። እኛ አዳኛችን ክርስቶስ ብቻ እንደሆነ ነው የማውቀው።
እንዴ? No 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 ብቻ አይደለም፣ ብቻ አይደለም፣ ብቻ አይደለም። ብቻ ብሎ የሚለውን ቃል ራሱ እንኳን ምን ያህል እንደምጠሉት እኮ አየን በአደባባይ ላይ ማለት ነው። ክርስቶስ ብቻ የሚል ቃል ሉተር ሽንት ቤት ቁጭ ብሎ የፈጠረው ወሬ ነው አላችሁ። እሺ ታዲያ ክርስቶስ ብቻ ለሰው ልጆች በደልና ኃጢአት መሞቱን ታምናላችሁ ብለን ስንል አዎ ትሉናላችሁ። መስቀል ላይ የተሰቀለው ማን ነው? ክርስቶስ ብቻ። አብሮ የተሰቀለው አለ እንዴ? እሱ የተሰቀለበት መስቀል ላይ የለም። ክርስቶስ ብቻ ነው ለሰው ልጆች በደልና ኃጢአት የሞተ። ክርስቶስ ብቻ ነው የተቀበረ። ክርስቶስ ብቻ ነው ሞትን ድል አድርጎ የተነሳ። በክርስቶስ ብቻ ነው ሰው በስሙ ንስሐና የኃጢአት ይቅርታን የሚያገኘው። በክርስቶስ ብቻ ነው የምትድነው። በክርስቶስ ብቻ ነው የምትጸድቀው። ብቻ የሚል ቃል የለም ብላችሁ እኮ የምትከራከሩን ሌሎች ስላሏችሁ ነው። በኦርቶዶክስ ክርስቶስ ብቻ አይደለም የሚያድነው፣ ማርያምም ታድናለች። ክርስቶስ ብቻ አይደለም ወደ አብ የሚያቀርብ፣ ማርያምም ታቀርባለች። ስለዚህ መጽሐፉ ሲናገር ልክ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖተ ጽድቅ ወሕይወት የሚል ቃል አለ። እኔ መንገድና እውነት ሕይወት ነኝ ብሎ የሚለው ማለት ነው። Okay፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ይህንን መንገዱ እኔ ነኝ፣ በእኔ በቀር ካልሆነ ወደ አብ የሚደርስ የሚመጣ የለም ብሎ፣ የለም አልቦ ዘይመጽእ ኀበ አብ፣ አልቦ የሚለው የግዕዝ ቃል የለም ማለት ነው። ሌላ የለም ማለት ነው። መዳረሻ ወደ አብ ለመግባት በር ሌላ በር የለም። ወደ አብ ለመድረስ ሌላ መንገድ የለም። ከአብ ጋር ለመታረቅ ሌላ አስታራቂ የለም። በአብና በእግዚአብሔር ቆይ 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 ልጨርስ፣ ቆይ
እኛ ታዲያ ማንንም እኮ አሁን ለምሳሌ አማላጅ ምናምን የሚል
ልመጣልህ ነው። ኦርቶዶክስ ለምሳሌ ከኢየሱስ ውጭ ወደ አብ የምትደርሱበት ሌላ መንገድ የላችሁም አይደል?
ከኢየሱስ
አዎ፣ ውጭ ወደ አብ የምትደርሱበት ሌላ መንገድ የለም አይደል?
ማለት ኢየሱስ ወደ አብ የምንደርስበት ያው አማላጁ ነው ማለት ነው ወይስ ምንድን ነው?
No, ሌላ መንገድ የለም አይደል? ምንም አማላጅም በለው ምንም በለው ሌላ መንገድ የላችሁም አይደል? ሌላ መዳረሻ የላችሁም አይደል?
በቃ እኛ እግዚአብሔር የምናመልከው ፈጣሪያችን ብለን ነው፣ አንድ አምላክ ነው ብለን የምናመልከው። እንደገና ደግሞ ክርስቶስ ኢየሱስ
No, እኔ የጠየኩት ጥያቄ ግልጽ ነው ሪያልዬ። ከኢየሱስ ክርስቶስ በቀር ወደ አብ የምትደርሱበት ሌላ ቅዱስ ሌላ ጻድቅ ሰው አለ? የለም?
የለም።
የለም።
አዎ።
ታምረ ማርያም ላይ እንደዚህ ይላል፣ ማርያም ብሂል መርህ ለመንግስተ ሰማያት ይላል።
አማላጅ እኮ ነው የምንላት።
ቆይ አድምጥ። አይልማ አይልም። ማርያም ማለት መንግስተ ሰማያት መርታ የምታገባ እናት ይላል።
አዎ አማላጅ አጻጻፍ
ሌላ ቆይ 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 አድምጠኝ። ሌላ አለ ማለት ነው።
አጻጻፍ አጻጻፍ
ከኢየሱስ ውጭ ቆይ no, አጻጻፍ የሚባል ነገር የለም ሮያል። ይኸውልህ አንዳንዴ ለእውነት እወግናለሁ ስህተትን እቃወማለሁ ብለህ በማታውቀው ደግሞ እውነትን ተቃውመህ ስህተትን ለማጽደቅ ደግሞ የምትገኝበት ጊዜ አለ። ደግሞ የአጻጻፍ ነው ብለህ
አይደለም አማላጅ ነው። ቤተክርስቲያናችን አማላጅ ብላ ነው። አሁን ለምሳሌ ባለፈው
ብቻ አይደለችም። በኦርቶዶክስ ማርያም አማላጅ ብቻ አይደለችም። ውሸት ነው ሮያል።
No እኔ አሁን ለምሳሌ
ከፈለግን አዎ፣ ማርያም አማላጅ ብቻ ነች።
አንዴ
በኦርቶዶክስ አማላጅ ብቻ ነች።
አዎ እኔ ለምሳሌ ይኸውልህ ለምሳሌ ከአባታቸው ነው የቀጥለን እኛ የምንለው ራሱ እመቤታችን ቅድስት ድንግል ማርያም ወይ ብለን የምንለው አማልጅን ነው የምንለው እኮ፣ ሌላ ነገር አለ።
ከየት አመጣችሁ? ሲጀምር እሱን ጸሎት ማን ነው የጨመርላችሁ?
ከመጽሐፍ ቅዱስ ነው።
Okay፣ ከመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ እንደዚህ ብላችሁ ጸልዩ ብሎ የተባለው የትኛው ነው? አባታችን ወይስ እመቤታችን ማርያም ወይ ብሎ የሚለው ነው?
No ይኸውልህ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ምናምን ሲል
ቆይ ቆይ፣ እኔ እሱን የጨመረው ማን ነው ነው እንጂ ሀሳቡን እኮ ሰላም አናውቀው አይደለም። ማን ነው የጨመረው? እሱን ሀሳብ
ሀሳቡን ወስደን ነው ከዛ ወደ ጸሎት
እኮ ማን ነው የጨመረው? ሀሳቡን ነው። ጸሎት ብሎ ማን ነው የጨመረው?
እንዴ ቤተክርስቲያን ራሷ እንትን አላት አይደለም እንዴ? መመሪያ አላት አይደል እንዴ?
Okay፣ ጌታችን አላስተማረውም አይደል እሱን ጸሎት?
No፣ እግዚአብሔርማ አባታቸው ነው የሚለውን የነገረን።
አዎ እሺ። ሐዋርያት በድንጋጌ ደንግገውታል። ይህን እመቤታችን ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ብሎ የሚለው
No, ከቤተ ክርስቲያን እኮ ነው። ከዚህ ከሉቃስ ከምናምን
እኮ የቤተክርስቲያን ሐዋርያቱ ጨምረውታል ወይ ነው ያልኩህ። መልስልኝ።
No, ሐዋርያቱም አላረጉትም።
አላረጉትም።
ቤተክርስቲያንም ራሷ
የኒቂያ ጉባኤ ድንጋጌ ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ የሚለው የኒቂያ creed ላይ 318 ሊቃውንት በተሰበሰቡበት ሁላችንም ፔንቴኮስታሉም ኦርቶዶክስም ካቶሊክም የምንቀበላቸው የቤተክርስቲያን አባቶች እነሱ ይህን ድንጋጌ ደንግገውታል?
አልደነገጉትም።
አልደነገጉትም። ስለዚህ ልብ በል፣ በጌታችን በኢየሱስ ክርስቶስ ትምህርት ሲመዘን እመቤታችን ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ ብላችሁ ያላችሁት ጸሎት ብላችሁ ከአባታችን ሆይ ጸሎት ቀጥሎ የጨመራችሁት በጌታችን በኢየሱስ ክርስቶስ ትምህርት ስንመዝነው ውድቅ ነው። በሐዋርያቱ ትምህርት ስንመዝነው ውድቅ ነው። በቤተክርስቲያን ጉባኤም ስንመዝነው በኤፌሶን creed ላይ ውድቅ ነው፣ አልጨመሩም። ስለዚህ ኦርቶዶክስ እንደ ልቡ ናት ማለት ነው።
አይደለም።
አመፀኛ ቆይ አመፀኛ ናት ማለት ቆይ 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 አድምጠኝ።
ከመጽሐፍ ቅዱስ ውጭ አይደለም።
ይኸው ነው ናት አይደለም።
ከመጽሐፍ ቅዱስ ውጭ አይደለም።
በመጽሐፍ ቅዱስ እኮ በመጽሐፍ ቆይ ሮያልዬ ከመጽሐፍ ቅዱስ ውጪማ ካልሆናችሁ ኢየሱስ ያስተማረውን ሐዋርያቱ የደነገጉትን ታሳዩን ነበር። ስለዚህ በጌታም በሐዋርያቱ በቤተ ክርስቲያንም አባቶች ተቀባይነት የሌለው ጸሎት ብላችሁ ነው የምትጸልዩት ማለት ነው። እሺ አሁን ቀጥሎ ጸሎቱ ላይ እስኪ ላሳየህ። እመቤታችን ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ብሎ በሚለው ላይ አዎ፣ ጸጋን የተሞላሽ ሆይ፣ አዎ፣ ጸጋን የተሞላሽ ሆይ፣ አዎ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣
ጸጋን የተሞላሽ ደስ ይበልሽ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና
አዎ፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ከጌታችን ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምንና ምንን ለምኝልን ያልካ ያላችኋት?
ኃጢአታችንን ያስተሰርይልን ዘንድ።
ምንና ምንን ለምኝልን?
ኃጢአታችንን ያስተሰርይልን ዘንድ
ይቅርታና ምሕረትን
ለምኝልን።
Okay፣ ካሜራ ልክፈት፣ እናውጋ፣ እናውራት፣ ሐቋን ሐቅ ሐቋን እናውራና እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ብሎ ስለሚል በዚህ አርነት እውነት እንወጣለን። Thank you ሮያል፣ የተባረክ ወንድሜ። አንተን የታገስኩትን ያህል ማንም አልታገስኩም፣ ግን በጣም ነው የምወድህ። ጌታ እግዚአብሔር ምስክር ነው። ምክንያቱ ምንድን ነው ብዬ ምን ይሆን ምክንያቱ ብዬ አይደለም። በቃ ጌታ ነው እንደዚህ ያደረገው። አንተ የወንጌል ሰባኪ ስለሆንክ ማለት ነው። የዛሬውን ሮያል አይደለም የማየው፣ እኔ የነገውን ሮያል ነው የማየው። Okay፣ ጌታ ያየውን ሮያል ነው የማየው። እሺ ምንድነው? ይቅርታና ምሕረትን ለምኝልኝ በሉ ስክሪፕቶ እንትን እንዳትል። Okay። ይቅርታና ምሕረትን ለምኝልን አይደል?
አዎ።
Okay፣ ለምኝልን። ይሄ እመቤታችን ማርያም ብሎ በሚለው ጸሎት ውስጥ ነው። ከዛ በፊት ግን አባታችን ሆይ ብሎ የሚል ጸሎት አለ አይደል ሮያልዬ?
አዎ።
በለው እስኪ አባታችን ሆይ።
አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ
መቼ ዛሬ ምን በለን?
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል።
በደላችንን ምን በለን?
ይቅር በለን።
በደላችንን ይቅር በለን። እሺ ጨርሰው። በደላችን ይቅር በለን
እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን ነው የምንል።
Thank you። ጌታ ይህን ጸሎት ስትጸልይ ይሰማሃል አይሰማህም?
እንዴት ነው ጥያቄ ያስፈልገዋል እንዴ?
አዎ ይሰማሃል አይሰማህም?
ይሰማል እንጂ።
ሰምቶ ይቅር ይልሃል አይልህም?
ይለናል።
በደላችንን ይቅር በለን ብለህ ስትለው ሰምቶ ይቅር ይልሃል አይደል?
አሁን ማርያም ምን አስፈለገች ልትል
ቆይ ቆይ ሮያልዬ፣ ቆይ ሮያልዬ፣ ቆይ ሮያልዬ፣ ልብ በል ልብ በል brother፣ ልብ ብለህ ስማኝ ወንድም አለም፣ የምወድ ወንድሜ፣ ልብ ብለህ ስማኝ። ይቅር ይለናል አልክ። ልክ ነህ
ታውቃለህ፣ በማርያም ከመጣህብኝ ታውቃለህ ችግር እንዳለ።
ሮያልዬ፣ አታስፈራራኝ፣ አታስፈራራኝ።
አይ በማርያም ማንም ቢመጣብኝ
እኔ አሁን ሌላ ምንም አላልኩም። አረጋጋው።
ምንም አላልኩም። ወዴት ወዴት እንደሚሄድ፣ ወዴት ወዴት እየሄድኩ እንዳለ ስለገባ ነው። አታስብ።
No፣ አላስፈራራም፣ ግን በማርያም ከመጣህብኝ እኔ ድብልቅ
ቆይ፣ እኔ በማንም በማርያምም በኢየሱስም እመጣብሃለሁ፣ በሁለቱም ማለት ነው። የምመጣብህ አባታችን ብለህ ስትል ጌታ ባስተማረው እመቤታችን።